የሚናገረው የምስክር ቃል ነው። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ፣ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ስለ ሶላት አሰጋገድ ታውቂያለሽ? በቃ ሶላትሽን ቀጥይ።
አዎ፣ ጓደኛ አለችኝ፣ እሷ ነግራኝ እየሰገድኩኝ ነው። ያኔ አልቀራም እንጂ እየሰገድኩ ነው።
በቃ የምትማሪበት group እንድናስገባሽ በውስጥ ስልክ ቁጥር አስቀምጭልን ወይ ዛህራ ካለሽ ግቢና ተቀበያት። እሺ።
እሺ፣ አመሰግናለሁ።
እሺ።
እሺ።
አበራ።
ይኸውልህ፣ አንዳንድ ጊዜ እኔ comment ልስጥ። በቃ አሁን እናንተ ማለት እኔ ማስተማራችሁ በጣም እወደዋለሁ። የሰው ልጅ ማለት ነው እውቀት ማወቅ መቻል አለበት። በእውቀት
መንፈስ ቅዱስ የምጽአተ ዓለምን ቀን ያውቃል አያውቅም? ያበራ።
በትክክል ያውቃል እንጂ።
ማስረጃ አሳየን። መንፈስ ቅዱስ እንደሚያውቅ ና ትልቁ ላይ ነህ ከፍተህ መጽሐፍ
ይኸውልህ ወድ
ያበራ ክፈተው፣ እባክህ ክፈተው። መንፈስ ቅዱስ የምጽአተ ዓለምን ቀን እንደሚያውቅ አሳየን። ያላ።
አሁን አንተ አያውቅም የሚልበት ቦታ አልተሰጠም። ገብቶሃል አይደለ? መንፈስ ቅዱስ ስለ ምጽአት ቀን ስለሚያውቅ ነው። በመንፈስ ቅዱስ የተመሩት ሐዋርያት ሙሉ በሙሉ ስለ ምጽአት ቀን የተናገሩት፣ ስለ መጨረሻው ቀን የተናገሩት። Even ጳውሎስን ብትወስድ እንኳን ጳውሎስ ስለ መጨረሻው ቀን ጠንቅቆ አውቋል፣ ተረድቷል፣ ሰብኳል፣ ጽፏል።
የሚያውቅ መጀመሪያ አምላኮች ይወቁና ወደ ጳውሎስ እንሄዳለን። መንፈስ ቅዱስ የሚያውቅበትን ጥቅስ አሳየን አንድ ጊዜ እባክህ።
አሁን እኮ መንፈስ ቅዱስ ሁሉን ያውቃል አለ ኢየሱስ።
አሳየን።
ወደ እውነት ይመራችኋል። እውነት ምን ሁሉ ምን የሚለውን ላሳይ ወንድም አለ።
ዓለምን ቀን እንደሚያውቅ አሳየን። ምክንያቱም አንተ ክርስቶስን እየተቃወምክ ነው። አሳየን መንፈስ ቅዱስ እንደሚያውቅ።
እንዴት ክርስቶስን እየተቃወምክ ነው ማለት እንዴት?
አሳየን አንዴ ክፈትና አሳየን መንፈስ ቅዱስ እንደሚያውቅ።
እንዴት እቃወም እንዴት ክርስቶስን እቃወማለሁ? እኔ እኮ ጌታዬ አምላኬ ሕይወቴ በክርስቶስ ላይ ነው። እንዴት ክርስቶስን እቃወማለሁ?
እሺ እኮ እሱን በማስረጃ ልናየው ነው። አሳየን መንፈስ ቅዱስ እንደሚያውቅ። መክፈት ትችላለህ ወይኔ ልክፈትልህ?
ክፈት። ሁለተኛ ተሰሎንቄ ለምሳሌ ሄደ ምዕራፍ 2ን ስታነብ ሙሉ የሚናገረው ስለ መጨረሻው ዘመን ነው።
አንተ ስለ መጨረሻው ዘመን አስነብበን አይደለም ያልኩት። መንፈስ ቅዱስ ምጽአተ ዓለም ቀን እንደሚያውቅ ማስረጃ ስጠን ያልኩት።
የዮሐንስ ራእይን መጽሐፍ ታውቀዋለህ? ትቀበላለህ?
መንፈስ ቅዱስ እንደሚያውቅ የትኛውን ከኦሪት ዘፍጥረት እስከ ራዕይ ችግር የለም።
Brother ተረዳኝ እንጂ አሁን መንፈስ ቅዱስን እንትን አድርጌ ላቅርብልህ። ዮሐንስ ራእይ ማለት በመንፈስ ቅዱስ ምሪት ለዮሐንስ የተሰጠ ነው። ዮሐንስ ራእይ ማለት ስለ መጨረሻው ቀን ስለ ምጽአት ቀን የሚናገር መጽሐፍ ነው። ታዲያ ማንገል
መንፈስ ቅዱስ እንደሚያውቅ አንድ ጥቅስ ስጠን። እሱም ላይ ቢሆን ችግር የለም ደስ ካለ።
እኮ እየነገርኩህ እኮ ነው። መንፈስ ቅዱስ ስለሚያውቅ እኮ ነው ለዮሐንስ የገለጠለት አልኩህ። መንፈስ ቅዱስ እኮ ነው የሚያስተምረው ያለው።
እኮ እዛ ጋር ምጽአተ ዓለም ቀን የሚናገር አንድ ጥቅስ መንፈስ ቅዱስ ምጽአተ ዓለም ቀን ያውቃል የሚል ስጠን ካለ ስጠን። ለምሳሌ እኔ ልስጥህ፣ አምላክ አላህ ሱብሓነሁ ወተዓላ ስለ ምጽአተ ዓለም ቀን እኔ ብቻ ነኝ የማውቀው እያለ ቃል በቃል ይናገራል። ላሳየህ ትፈልጋለህ? ነው አትፈልግም?
የእናንተማ ይኸውልህ የእናንተ እኮ ማለት ነው
ላሳየህ።
ቁርአን እኮ ከክርስቲያኖች የተወሰደ ስለሆነ በክርስቲያኖች መጽሐፍ ቅዱስ ላይ modified የሆነ ነው።
ወደ እሱ እንሄዳለን። በሁለተኛ እንይዘዋለን። አሁን መንፈስ ቅዱስ አይነት ማስረጃ እንደሌለ አረጋግጠናል። መንፈስ ቅዱስ ስለዚህ ቅድም ብሎናል መጀመሪያ ላይ አምላክ ከመለኮታዊ ባህሪያቶቹ አዋቂ ነው፣ እውቀቱ የተገደበ አይደለም ብዬ መጀመሪያ መስፈርት አስነግሬዋለሁ። አምላክ ስላለ አዳምጣ፣ እንዴ ተረጋጋ።
ምንም ጥያቄ
አምላክ ስላለፈው ስለሚመጣውም ሁሉ የሚያውቅ መሆን አለበት፣ ካልሆነ አምላክ አይደለም አልኩት። አዎ አለ። ጥሩ። ይሄ መሰረት ከያዝን በኋላ ቀጥታ መጽሐፍ ቅዱስ ላይ ሄደን የምጽአተ ዓለም ቀን ማን ያውቃል ብለን ስናይ አብ እንደሚያውቅ ነው የሚናገረው። የማርቆስ ወንጌል ምዕራፍ 12 ቁጥር 32፣ 13 ቁጥር 32 አካባቢ ላይ ምን ይላል? ስለዚያች ቀንና ስለዚያች ሰዓት ግን የሰማይ መላእክትም ልጅም ቢሆን ከአባት በቀር የሚያውቃት የለም አለ። አባት የተባለው ማን ነው? ያበራ ማን ነው አባት አብ ማለት ነው።
አብ ማለት ነው።
ሰው ከአባት የሚያውቃት የለም ማለት።
አብ ማለት ነው።
ስለዚህ ወልድና መንፈስ ቅዱስ ስለ ምጽአተ ዓለም ቀን እስካላወቁ ድረስ የአምላክነት ባህሪ የላቸውም። አሁን ቀጣይ ወዴት እንሄዳለን? አንተ ወደ ፈለግከው። አሁን ቁርአን ከመጽሐፍ ቅዱስ ተኮርጆ ነው ብለሃል። ቁርአን ከመጽሐፍ ቅዱስ የኮረጀውን አንድ ጥቅስ ስጠኝ።
እኮ ጥያቄ የለውም ወንድም አለም የተፈጠረበትን የመጣበት የተፈጠረ ይኸውልህ የመጣበትን የተፈጠረበትን ሀሳብ
አንድ ጥቅስ እኔ ቤት ያለ ማስረጃ ማውራት አይቻልም። አንድ ጥቅስ ስጠን። ቁርአን ከመጽሐፍ
እሺ አዳምጠኝ፣ እንትን አትበል፣ አታሯሩጠኝ፣ አዳምጠኝ። ይኸውልህ ቶራን አይሁዶችን የመጽሐፉ ሰዎች አይላቸውም ይላቸዋል ቁርአን።
እባክህ ቁርአን ከመጽሐፍ ቅዱስ የወሰደውን አንድ ጥቅስ ስጠኝ። አንድ ሁለት
እኮ እየነገርኩህ ነው።
አልነገርክም።
አይሁዶች እኮ አንተ መጀመሪያ ይሄን መልስልኝ፣ ልነግርህ እኮ ነው።
ያለኸው
የመጽሐፉ ሰዎች የሚላቸው ማንን ነው? ቁርአን የመጽሐፉ ሰዎች የሚላቸው ማንን ነው?
አንድ ጥቅስ ስጠኝ።
ቁርአን የመጽሐፉ ሰዎች የሚላቸው ማንን ነው? ንገረኝ።
አሁን ወደ መጽሐፉ ሰዎች የሚለውን ጥያቄ ልጠይቅ ነው። ወደ እሱ እንሄዳለን። ጥቅስ ግን የለህም። አንድ ጥቅስ አይደለ? የጌታ ሰው
ቆይ፣ ቁርአን የመጽሐፉ ሰዎች የሚላቸው እነማንን ነው? የአዲስ ኪዳን የመጽሐፉ ሰዎች ማን ናቸው? የብሉይ ኪዳን የመጽሐፉ ሰዎች እነማን ናቸው? ይሄን ግለጽልኝና ከዛ እነግርሃለሁ።
አይሁድና ክርስቲያን። ያላ አንድ ጥቅስ ስጠኝ። አሁን አንተ እየጠበቅኩ ነው።
That's all, that's በቃ እሱ ነው። የመጽሐፉ ሰዎች የተባሉበት ቦታ ላይ መጽሐፉ ተቀድተዋል።
ይሄ ነው ጥቅሱ።
በቃ አዎ።
ጥቅስ ነው ይሄ። የቱ ጋር ነው ያለው? የቱ ጋር ነው ያለው?
ምንም እንትን አይልም እኮ። ለምሳሌ ቁርአን ምዕራፍ 4 ላይ ሄደህ ስታነብ ክርስቲያኖች እንደሚሉት ልክ መጽሐፉ እንትን እንዳለ ይላል። ቁርአን ምዕራፍ 4 ላይ ሄደህ አንብብ ከመጀመሪያው ጀምረህ።
ስጠኝ እና ክፈት እናሳየህ። ትልቁ ላይ ነው። ያላ።
ክፈት። እኔ ያው አረብኛ አልችልም።
አማርኛ በምን ቋንቋ አንብበህ ነው ታዲያ?
ክፈተው ክፈተውና ምዕራፍ 4ን።
የቱ ጋር ላንብብ? ስጠኝ።
ቁጥር 1 ጀምረህ አንብብ። ቁርአን ምዕራፍ 4ን።
ምዕራፍ 4 ከቁጥር 1 አይደለ?
አዎ።
ስለ መጽሐፍ ሰዎች ነው የሚያወራው።
አይ፣ ስለ ክርስቲያኖች ያወራል። ስለ መሲሁ እንትን እንዳሉት ከዛም ደግሞ እንትን ይላል። አሁን ይኸውልህ ና ይኸውልህ።
ምን እንደሚል ላንብብልህ ምን እንደሚል። ጭራሽ ስለ መሲሁ ስለ ክርስቲያኖች አለ። يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي إن الله كان عليكم رقيبا ይላል።
በአማርኛ አድርግልኝ እባክህ።
አላህ ስብሐነ ወተዓላ አዳምና ሔዋንን ስለመፍጠሩ የሚናገርበት አንቀጽ እንጂ ይሄ ስለ አይሁድና ስለ ክርስቲያን የሚያወራ አይደለም። አሁን አዳምጥ፣ ምን እንደሆነ እውቀት ምናልባት ወስደህ ትሄዳለህ። ኮርጃ ለምትሉ አካሎች አንደኛ አዳምጥ።
የለ።
ቁርአን እንዳውም እነዚህን መጽሐፎች አረማቸው እንጂ በአምላክ ላይና በነቢያት ላይ የዋሸውን ውሸት መጽሐፍ ቅዱስን አርሞ ነው የመጣው ቁርአን። የሚገርማቸው እንኳን ሊኮርጅ ቀርቶ አይደለም ማለት ነው። እንደ ምሳሌ ልስጥህ። እንደ መጽሐፍ ቅዱስ ያበራ ለእስራኤላውያን ሰዎች የወይፈን ወይንም የጥጃ ጣዖት ሰርቶ ይሄ ነው አምላካችሁ ብሎ የሰጣቸው ማን ነው ይላል መጽሐፍ ቅዱስ።
አሮን።
አሮን። አየህ አይደለ? ቁርአን መጥቶ ይሄንን አረመልህ። ይሄን ታላቅ ነብይ በዚህ ይሄ ነብይ ጣዖት ሰርቶ አስቡት። ይሄ ነው አምላካችሁ ብሎ ለእስራኤላውያን ሲሰጥ ነብይ ሆኖ ማለት ነው። ቁርአን ቢኮርጅ ኖሮ ይሄን ቁጭ ያደርግልህ ነበር። ያውና ሃሮን ጣዖት ሰርቶ ምናምን ላ ቁርአን ከዚህ ተቃራኒ ነው ያወራው። እንዳውም ይሄንን ሐሰት ነው ውሸት ነው ብሎ ነው የነገረን። ምን አደረገ ቁርአን? በፍጹም ሃሮን አይደለም ሳሚሪ የተባለ ሰው ነው የሰራው ብሎ አርሞልህ መጣ ቁርአን። የነብያቶችን የአምላክን ክብር ጠበቀልህ። ገብቶሃል? ሌላ ልጠይቅህ። ሰለሞን ጣዖታትን አምልኳል አይደል? መጨረሻ ህይወቱ ላይ።
እውነት ነው።
አዎ። አላህ በቁርአን ላይ ይሄንን ውሸት ነው አለና وما كفر سليمان ብሎ አርሞልህ መጣ። ሰለሞን ግን አልካደኝም ብሎ።
እሺ፣ እኔ ልናገር ደግሞ እድሉን ስጠኝ።
በል ተናገር።
አሁን ለምሳሌ አሁን ለአንተም ለእኔም መነሻችን ቶራ ከሆነው ከእንትን ከሆነ
አይደለም።
No፣ እሺ፣ ተረጋጋ፣ ጠብቀኝ፣ መጨረሻ ላይ ታስተካክለኛለህ።
የኔ መነሻ የኔ መነሻ ከአምላኬ ከአላህ ዘንድ ነው።
ለምሳሌ እኛ
በቀጥታ የመጣው ቁርአን ከየትኛው
እኮ ይኸውልህ እኮ አሁን ለምሳሌ እኛ የምናምነው ማንኛውም ነቢይ ማንኛውም የተላከ ሰው በአብርሃም ዘር በኩል በኢሳቅ፣ በያዕቆብ ከዛም በመሲሁ በክርስቶስ ማንኛውም ነቢይ ሲመጣ በዛው የዘር ግንዱ የታወቀ ነው። የመጣበት ስር የታወቀ ነው። የተጻፈ ነው። ለምሳሌ አሁን ነብዩ መሐመድ ከማን ስር ነው በማን ዘር ግንድ ነው የመጣ ብልህ አንተ ከማን ነው የምትለኝ? ምክንያቱም በመጽሐፍ ቅዱስ ወይም በቶራ መሰረት እያንዳንዱ ነቢያት የመጣበት የዘር ግንድ የመጣበት ስር የታወቀ ነው። ሙሐመድ ከማን ይመዘዛል፣ ከማን ስር ይመጣል ብለህ እስኪ አስረዳኝ።
ነቢዩ ሰለላሁ ዐለይሂ ወሰለም ችግር የለውም።
መሰረቱን።
ከአብርሃም በኩል በማን ነው? በኢስማኤል በኩል ነው የመጡት እርሳቸው። ከፈለክ ማስረጃ ብቻ አሳየኝ። በኢስማኤል በኩል ነው የመጡት።
እንዴት?
አብርሃም
ስለዚህ
ቀስ
ስለዚህ እግዚአብሔር ከአብርሃም ጋር ያደረገው ኪዳንም ስህተት አለው ማለት ነው።
እንጂ ቀስ በል። አምላክ ከአብርሃም ጋር ያደረገው ኪዳን ስህተት የለውም። አምላክ አላህ ሱብሓነሁ ወተዓላ ሁለቱንም ልጆችን መርጦለታል፣ ባርኮለታል። ለአብርሃም ማለት ነው። ገብተዋል አይደል? ስለ ሁለቱም ልጆቹ ሰምቶታል። ሁለቱንም ብርክ አድርጎለታል። አላህ እኛ ኢስሐቅ የተባረከ ነው ብለን እናምናለን። በኢስሐቅ በኩል የወጡ ነቢያቶች ሁሉ የተባረኩ ናቸው ብለን እናምናለን። እናንተን ግን አይወክልም ክርስቲያኖችን። በጣም የሚያሳዝነው ገብተዋል አይደለ? አንድም ነቢይ ክርስትናን የሰበከ ነቢይ አታገኝም መጽሐፍ ቅዱስ ላይ። ለምንድን ነው እነዚህ ነቢያቶች ከኛ ወስዳቸዋቸው እኮ ነው።
እሺ።
የምሬ ነው የምናገረው። ቆይ አንዴ፣ እምነቱን መጽሐፍ ላይ አረጋግጠና ከዚያ እነዚህ ነቢያቶች የኛ ናቸው ብላችሁ ትናገራላችሁ። ከዚያ በኋላ እምነታቸውን አያውቁት አልሰበኩትም እኮ እነዚህ ነቢያቶች። አንድ ነቢይ መጽሐፍ ቅዱስ ላይ ታሳየኛለህ? ክርስቲያን ሁኑ ብሎ የሰበከ ወይንም እኔ ክርስቲያን ነኝ ብሎ የተናገረ መልስ።
ምን በነገራችን ላይ እኮ ሙሴ ራሱ በመጨረሻው ከመካከላችሁ እንደኔ አይነት ነብይ ያስነሳላችኋል አላለም?
ነቢይ ይነሳል አይነሳም አይደለም ጥያቄው። እባክህ አንድ ነቢይ መጽሐፍ ቅዱስ ላይ እኔ ክርስቲያን ነኝ ወይንም ህዝቦችን እባካችሁ ክርስቲያን ሁኑ ብሎ ያዘዘ ነቢይ ያለው ወይንስ የለም?
አሁን እኮ ያኔ ይኸውልህ፣ ይሄ እኮ እኛ ምን እንላለን መሰለ እሱዬ፣
መልሱን መልስና ከዚያ ታብራራልኛለህ።
እኮ አዳምጠኝ። አዲስ ኪዳን ማለት በብሉይ ኪዳን አፈር ላይ የበቀለ ፍሬ ነው ብለን ነው የምናምነው። ያኛው ጥላ ነው፣ ይሄኛው አካል ነው።
እባክህ አንድ ነቢይ እኔ በግልጽ እኔን ብትጠይቀኝ እኔ ቶሎ መልስልሃለሁ። አንድ ነቢይ እኔ ክርስቲያን ነኝ ወይንም ህዝቦችን ክርስቲያን ሁኑ ብሎ የያዘዘ ነቢይ አለ ወይ? ከአምላክ ዘንድ ቃል የተገለጠለት አንድ ነቢይ አንድ
ያኔ መቼ ክርስቶስ ተገለጠ? ወንድም አለም፣ ያኔ እኮ ክርስቶስ አልተገለጠም።
ስለዚህ ነቢያቶች እነ አብርሃም እነ ይስሐቅ እነ ያዕቆብ ሁላቸውም እነዚህ ክርስቲያን የሚባል አልነበሩም ማለት ነው።
ክርስቲያን የሚባል እኮ ክርስቶስ ሲገለጥ የመጣ ነገር ነው። ግን በጥላ ግን ታይቷል ነው። የአብርሃም ይኸውልህ ለምሳሌ
በፊት አሁን ወደ ክርስቶስ ራሱ እንመጣለን። እነዚያ ነቢያቶች ከክርስቶስ ያሉትን እሺ፣ ክርስቲያን ነኝ ብሎ የተናገረ አንድ ነቢይ የለም፣ ወይንም ህዝቡን ክርስቲያን ሆኖ ብሎ የሰበከ አንድ ነቢይ የለም አይደለ?
ይኸውልህ አሁን እንደሱ ማለት አትችልም። ግን እኛ አሁን እንትኑ point ኤን
ጥያቄ ነው ጥያቄ።
ይኸውልህ
አልተሰበከም የሚለው ማን መጽሐፍ ነበረ? የመጽሐፍ ርዕሱን እስቲ አንዴ ጥቅስልኝ።
ምንድን?
አልተሰበከም የሚለው ቦታ
አልተሰበከም።
ሐዋርያቱ
አዎ ተሰብከዋል የሚል አካል ማስረጃ ሊያመጣ የሚገባው። አይ ክርስትናን ሰብከዋል ነብይ። ቆይ ተረጋጊ ባላችሁ አንድ ነቢይ ክርስቲያን ሆኖ ብሎ የሰበከ ወይንም እኔ ክርስቲያን ነኝ ብሎ የሰበከ አንድ ነቢይ ያለ መጽሐፍ ቅዱስ ላይ?
ኢሱዬ።
መልስ መልስ።
የሰማኝ
መልስ።
እኮ ይኸውልህ እኔ ትሰማኛለህ?
አንተን ሳይሆን የመጽሐፉን መልስ መጽሐፍ ቅዱስ ላይ ብሎ የሰበከ ወይንም ክርስቲያን ሆኖ ብሎ የሰበከ እባክህ ሌሎችም ስላሉ።
እኮ የለ አሁን በኢስማኤል በኩል ነብይ አይመጣም ነው የምልህ። በኢስማኤል በኩል ነብይ ሊመጣ አይችልም። የኢስማኤል
ቁርስህን በልተሃል ወይ እያልኩት ቅድም ነው ከትምህርት ቤት የመጣሁት መልስ። እንዴ ሰው ሰው እንጂ በሰላም ነው። እሺ ሰላም አለ መጽሐፍ ቅዱስ ላይ ክርስቲያን ሆኖ ብሎ የሰበከ ወይንም እኔ ክርስቲያን ነኝ ብሎ የሰበከ ነብይ አለ?
ሐዋርያት ውስጥ ተሰብኳል። ሐዋርያቱ ሐዋርያት ስራ
እንጂ ነቢያቶች አልሰበኩም። እንጂ ነቢያቶች ግን አልሰበኩም።
ተሰብኳል።
የቱ ጋር?
ተሰብኳል።
የቱ ጋር ማስረጃ?
አሁን ለምሳሌ ሐዋርያት ስራ።
ኦ ኦ ኦ ነቢያቶች ነው ያልኩት። ነቢያቶች፣ ቀደምት ነቢያቶች።
እንዴት ነው ነቢያቶች? አልገባኝም።
እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዳዊት፣ እነ ሰለሞን፣ እነ ዮናስ፣ እነ ኤልያስ፣ እነ ኤልሳ፣ እነ ሕዝቅኤል፣ እነ ዮሐንስ፣ እነ ዘካርያስ እነዚህ ሁሉ።
እነዚህ ግን በብሉይ ኪዳን ነው።
አዎ፣ በብሉይ ኪዳን እነዚህ ሲያስተምሩ ጊዜ ክርስቲያን ሁኑ ብለው ሰብከዋል ወይ? ወይንም እኔ ክርስቲያን ነኝ ብሎ የተናገረ አንድ ነብይ አለ?
ነቢይ ስለሚመጣ በተስፋ እየጠበቁ ነበረ። ግን አሁን ለምሳሌ ኦሪት ዘጸአት ላይ አለ።
እሺ፣ በኦሪት ዘጸአት እኔ ክርስቲያን ነኝ ብሎ
ለምሳሌ ኦሪት ዘጸአት አለ።
እኮ ኦሪት ዘጸአት
ሙሴ ክርስቶስ ለማምጣት አሁን እንትን በተስፋ እየጠበቁ ነበረ። አሁን ለምሳሌ
ሰላም ዳዊት፣ እሺ፣ እኔ ክርስቲያን ነኝ ብሎ ተናግሯል ዳዊት መጽሐፍ ቅዱስ ነው። እኛ አሁን ለምሳሌ ይህን ጥያቄ ወደኛ ብታዞሩት
በብሉይ ኪዳን ላይ ሁሉም ነቢያቶቹ በተስፋ እየጠበቁ ነበረ፣ ተስፋ እያደረጉ ነበረ ነቢይ እንደሚመጣ ማለት ነው።
ነቢይ እንደሚመጣ ተስፋ ያደርጋሉ ወይንስ አያደርጉም ሳይሆን ጥያቄው እኔ ክርስቲያን ነኝ ብሎ የተናገረ ወይንም ህዝቦችን ክርስቲያን ሁኑ ብሎ የሰበከ አንድ ነቢይ ያለ ወይንስ የለም ነው ግልጽ ጥያቄ። ይሄን ጥያቄ ወደኛ ብታመጡት ለምሳሌ በቁርአናችን ላይ እናንተም ላይ ነቢያት አሉ፣ እኛም ጋር ነቢያቶች አሉ። ቃል በቃል ነቢይ ኑህ ዓለይሂ ሰላም ምን ይላል? وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ታዘዝኩ ይላል። ቃል በቃል።
ተስፋ አለ፣ በብሉይ ኪዳን ላይ ተስፋ አለ። ግን የተሰበከው እርግጠኛ ሆኖ አዲስ ኪዳን ነው።
አዎ እንጂ በእንትን ክርስቲያን ነኝ ብሎ የተናገረ አንድ ነቢይ የለም። ወይንም ህዝቦችን ክርስቲያን ሆኖ ብሎ የተናገረ አንድ ነቢይ የለም አይደለ?
አለ።
ማን ያው?
አሁን ለምሳሌ ኤልያስስ?
ኤልያስ ክርስቲያን ነኝ ብሏል?
ኤልያስ ክርስቲያን ነኝ ብሎ አላለም።
ክርስቲያን ነኝ ብሏል ኤልያስ? እሺ፣ ህዝቦችን ክርስቲያን ሁኑ ብሎ አዟል ኤልያስ?
ኤልያስ አላዘዘም ግን።
ጌታ ሰው እሱ ነው እያልኩኝ ያለሁት። ጌታ ይባርክሽ።
ግን በተስፋ እያደረጉ ነበረ። እየተሰበከ በብሉይ ኪዳን ነው።
አዎ እንጂ ነቢያቶች እኔ ክርስቲያን ነኝ ብሎ የተናገረ ነቢይ የለም። ወይንም ደግሞ ክርስቲያን ሆኖ ብሎ ህዝቦችን የሰበከ አንድም ነቢይ የለም። ስለዚህ ከዚህ በኋላ ነቢያቶች ስለ ነቢያቶች የማውራት ሞራል የላቸውም። ከይቅርታ ጋር ክርስቲያኖች ጭራሽ መጥተው የእኛን ነቢያት ሰርቋል ቁርአን የሚል ጥያቄ ሊነሳ ይሄን ማንሳት በጣም የሚያሳፍር ነገር ነው።
ለምንድን ነው እንትን የተሰበከው? ለምሳሌ ዮሐንስ ራእይ ለምንድን ነው የተጻፈው ስለ መሲህ?
አዎ፣ ስለ እሱ እናወራለን። አሁን ስለ ዮሐንስ ራእይ ከክርስቶስ በኋላ
ብሉይ ኪዳን ተወና አዲስ ኪዳን እናውራ። አንድ ለምሳሌ
እሺ፣ ብሉይ ኪዳን ላይ ተስፋ ቆርጠሻል። የለም፣ እዚያ ላይ ክርስቲያን ሆኖ ወይንም ክርስቲያን ነኝ ብሎ የሰበከ ነቢይ የለም። አሁን አዲስ ኪዳን ላይ የአዲስ ኪዳን ባለቤት
ተውት፣ አዎ እሱን ተውት። አዲስ ብሉይ ኪዳንን ተውት።
አዎ እሺ፣ የአዲስ ኪዳን የመጀመሪያው ባለቤት ማን ነው? ራሱ ኢየሱስ ክርስቶስ ነው አይደለ?
አዎ።
አዎ፣ ኢየሱስ ክርስቶስ።
ለምሳሌ አሁን ለምሳሌ ሉቃስ ወንጌል ሉቃስ ነው መሰለኝ።
እሺ፣ አንድ ክርስቲያን ማን ነው? ኢየሱስ ክርስቶስ አንድ ቦታ ላይ ህዝቦቹን ክርስቲያን ሆኑ ወይንም እኔ ክርስቲያን ነኝ ብሎ እሱ ሰብኳል። አሁን ወደ እሱ እንሂድ በቃ።
ክርስቶስ ነው የሰበከው።
እሺ፣ ኢየሱስ ክርስቶስ
አሁን ለምሳሌ ክርስቶስ
ክርስቲያን ሆኖ ብሏል ወይ? አ
ተረጋጋኝ እስቲ አንዴ።
እሺ፣ እህታችን እጹብ ድንቅ።
ዮሐንስ ወንጌል ዮሐንስ ሰብኳል። ክርስቶስ ስለሚመጣው ትንቢታ ማን ነው? ዮሐንስ ሰብኳል።
እሺ፣ አንዴ ትቀጥያለሽ። እጹብ ድንቅ ስምሽን ቀይረሽዋል ወይንስ በዚሁ ይጽናልሽ?
በዮሐንስ ወንጌል አዎ።
እንዴት ታወሪያለሽ?
ዮሐንስ 1 ቀጥል እስቲ እስከ መጨረሻ ድረስ አንብብ።
ቀየርኩ ስም ልቀይረው ችግር አለው ስም?
ችግር የለውም፣ ስሙ ችግር የለውም መቀየር ካልፈለግሽ። እሺ።
ችግር ከሌለው ባልቀይረው ደስ ይለኛል።
አይ ችግር የለውም። አብሽር። እሺ፣ ማን ነበር ያልሽን? ሰላም ይቅርታ፣ ቀጣይ አሁን ኢየሱስ ክርስቶስ ክርስቲያን ሁኑ ብሎ የሰበከበት ቦታ ልትሰጭን መሰለኝ። የቱ ጋ ነው ኢየሱስ ክርስቶስ ክርስቲያን ሁኑ ብሎ ያዘዛችሁ? ያለው
እንዴት ነው እየጠየቅክ ያለ? ክርስቶስ ሁኑ ክርስቲያን ሁኑ የተሰበከ ቦታ እንዴት ነው ጥያቄው?
አዎ፣ ክርስቲያን ሁኑ ብሎ ያስተማረበት እስካሁን የቀደሙት ነቢያቶች ላይ የለም የለም አልሽ፣ እሺ ችግር የለውም አለፍን። እሱን ነቢያቶች ክርስቲያን ሁኑ ብሎ አልሰበኩም፣ ክርስቲያን ነንም አላሉም። እሺ፣ ኢየሱስ ክርስቶስ የሐዋርያቶች አስተማሪ እሱ ነው አይደለ? ሐዋርያቶችን ያስተማራቸው እሱ ነው። እሱ አስተምሮ ሄዷል ሁሉን ነገር።
ዮሐንስ ወንጌል ላይ ኢየሱስ ክርስቶስ ምን ይላል? እኔ በገሃድ በግልጽ ሁሉን ተናግሬያለሁኝ፣ በድብቅ በስውር የተናገርኩት እንኳን የለኝም እያለ ይናገራል። እና ካስተማረው ውስጥ እንደው በግልጽ ኢየሱስ ክርስቶስ ክርስቲያን ሁኑ ብሎ ያዘዘበት ቦታ አለ ወይ ክርስቲያኖችን? ወይንስ በራሳቸው ነው ክርስቲያን የሆናችሁት ደስ ስላላችሁ ብቻ?
በፍቅር ሁኑ፣ በፍቅር።
ስለዚህ የሃይማኖታቸው ስም ፍቅር ነው ማለት ነው አይደለ? ክርስቲያን ሁኑ አላለም ኢየሱስ።
አልገባኝም።
በጣም
አልገባኝም። የምትጠይቀው ጥያቄ ምንም አልገባኝም።
መምህሮቻቸውን ጠይቋቸው። አንዲት ቦታ ላይ
ሰላም፣ እንዴት ናችሁ?
ሰላም ነው።
አለን። ቅድም ምን አልክ መሰለ፣ እናንተ ክርስቲያኖች ነቢያቶች ክርስቲያን ናችሁ ብላችሁ የማውራት ሞራል የላችሁም ብለህ ነበረ። ክርስቲያኖች ክርስቶስን አልሰበኩም አሊያም ማን ነው ነቢያቶች ክርስቶስን አልሰበኩም፣ ደግሞም ክርስቶስም ክርስቲያን አልነበሩም ብለሃል። እስኪ አንድ ነቢያት አላህን የሰበከ ነቢያት አንድ አምጣልኝ። አላህን የሰበከ ለምን እንሄዳለን? አላህን የሰበከ ነቢይ አንድ አምጣልኝ። አላህን የሰበከ ነቢይ ፍጠን፣ ስራ አለኝ፣ ፍጠን።
ስራ ካለሽ በኋላ ትጠይቂያለሽ ገብተሽ። ያላ እሺ። ሰላም የትሽ ነሽ? ሰላም ሊቀበሉ አይደለም እነዚህ የሚጠይቋቸው። በነገራችን ላይ አሁን ወደ ምን ልትሄድ ነው? ከቁርአን ሲመጣለት ቁርአን ነቢያቶች የሰበኩትን መጽሐፍ አምጡልኝ።
ይቅርታ አድርግልኝና መጽሐፍ ቅዱስ ላይ ክርስቲያን ሁኑ ያለ የለም።
ምን አልሽኝ? እጹብ
ይቅርታ mute ስላነሳ ማለት መጽሐፍ ቅዱስ ላይ ክርስቲያን ሁኑ ያለ የለም።
ያው መጽሐፍ ቅዱስ ላይ ለዚያ ነው ክርስቲያን ሁኑ ብሎ የሰበከ አንድ ነቢይ የለም። ክርስቲያን ነኝ ብሎ የሰበከ አንድ ነቢይ የለም። ይህን ጥያቄ ግን ወደ ቁርአን ወደ እስልምና ብንገለብጠው የሚገርማችሁ ወላሂ ለጥያቄዎች ሁሉ መልስ አለው። ነቢያቶች እኔ ሙስሊም ነኝ ሲሉ ታያላችሁ። ህዝቦቻቸውንም ሙስሊም ሁኑ እያሉ ሲያዙ ታያላችሁ። ቃል በቃል ምንም ወደ ግራ ወደ ቀኝ ሳንል ነው ይህን መልስ የምንሰጣቸው። ያዕቆብ ዓለይሂ ሰላም ምን አለ ለልጆቹ? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون አለ። አደራ ልጆቼ አላህ ሃይማኖትን አንድ ሃይማኖት እስልምናን ብቻ መርጦላቸዋል፣ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው ይላል። ያ ልክ በዚህ መልኩ ያዘዙበት አለ ወይ ነቢያቶች ነው ጥያቄው። ባጭሩ በዚህ መልኩ ያዘዙበት ቦታ አለ ወይንስ የለም? ግን መጽሐፍ ቅዱስ ላይ ስናየው አንድ ቦታ የለም። አንድ ቦታ ላይ የለም። ክርስቲያን ሁኑ ብሎ ወይንም እኔ ክርስቲያን ነኝ ብሎ የተናገረ የለም። አንድ ነቢይ እንዳው ስሙ ተጠቅሶ አይበሉሽ እነሱ ችግር የለውም። አንድ ነቢይ ስሙ ተጠቅሶ እከሌ ነቢይ ክርስቲያን ነበር ብሎ ደፍሮ የተናገረ የመጽሐፍ ቅዱስ ጸሐፊ የለም። በቁርአን ላይ ግን አብርሃም ሙስሊም ነበር የሚል ታገኛላችሁ። ሐዋርያቶች ሙስሊም ነን ሲሉ ቃል በቃል ታገኛቸዋላችሁ። ይህን ይመስላል። እሺ ክርስቲያን የገባና ከላይ የገባ ክርስቲያን አለ። ማውራት የሚፈልግ ካለ ማውራት ይችላል። ኪንግ ቦዲ
ሰላም አለይኩም።
ማውራት ትችላለህ። እንዴት ነው?
ሰላም ነው። አንድ ጥያቄ ለመጠየቅ ነበረ።
እሺ ጥያቄ ምንድን ነው?
Okay፣ በህይወት ውስጥ አላህ መከራዎቹን ሲያበዛብህ ለምንድን ነው?
ወንጀልህ ሊያነጻህ ሊያጸዳህ ዘንድ አላህ ስብሐነ ወተዓላ ያለምንም ምክንያት ምንም አይነት አደጋ አያደርስብህም። وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير ይላል። ምንም አደጋ የሚደርስባቸው ነገር የለም እጃቸው በሰራቸው ስራ ቢሆን እንጂ እያለ ይናገራል። ብዙዎችን እንዳውም ይቅርላቸዋለሁኝ አለ። በሁሉም ቢይዘንስ አላህ ስብሐነሁ ወተዓላ በሁሉም ቢይዘን አላህ ስብሐነሁ ወተዓላ ምድር ላይ አንድም ሰው አይኖርም ነበር ይለናል። እንደየ በኃጢአታችን ቢይዘን ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة ይላል። ሰዎችን በሚሰሩት ኃጢአት እዚሁ እየያዝኳቸው እዚሁ በመነዳቸው ምድር ላይ አንድ ተንቀሳቃሽ ሰው ባልኖረ ነበር ይላል። ነገር ግን አላህ ስብሐነሁ ወተዓላ አዛኝ ስለሆነ ይህንን በአንዳንድ ፈተናዎች ይፈትነናል። በዚህ ኃጢአታችንን ይምርልናል። ያ እሺ፣ አይ
አመሰግናለሁ። አመሰግናለሁ በደንብ።
ሰላም አለይኩም። እሱ
ወአለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
እሱ ጥያቄ እኔ ለአላህ ቃል የገባሁት ነበረኝና መጀመሪያ ኮንትራት ስሰራ ከቤት cancellation በሰላም ሰጥተውኝ ጥሩ ሰው ቤት ከገባሁኝ እንደዚህ አደርጋለሁ ብዬ ቃል ገባሁኝና ከዛ አልሐምዱሊላህ cancellation በሰላም ሰጥተውኝ ወጣሁኝ። እዛ مكتب ሄድኩኝና አንድ ወር ከቆየ በኋላ ስራ ገባሁኝ። ከዛ እዛ አልመቼ ብሎ ወር ሰራሁኝና አልመቼ ብሎ ወጣሁኝ። ከዛ ሁለተኛም እንደዚሁ ወር ሰራሁኝና አልመቼ ብሎ ወጣሁኝ። እና ሶስተኛ የገባሁበት ቤት አልሐምዱሊላህ ተመችቶኛል። እና ያንን ቃል የገባሁትን ማድረግ አለብኝ ወይስ?
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? من نذر بشيء فليوف አሉ። የሆነ ነገር እንዲህ ከተሳካልኝ እንዲህ አደርጋለሁ ብሎ ቃል የገባ ሰው ያ የጠየቀው ነገር ከተሳካለት ምን ቃል የገባውን ይፈጽም ብሎ ተናግሯል። ይፈጽም ብሎ ተናግሯል። እሺ።
እሺ።
ያ ነው። ቃል ከገባችሁ የጠየቃችሁትን ነገር ከተሳካላችሁ ያን ቃላችሁ አለባቸው። እንዳትረኑ ስለት። እሺ፣ ከላይ ጥያቄ።
ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
አልሐምዱሊላህ። ጥያቄ ነበረኝ።
ከላይ አንድ ቢንት ሙስሊም አለሽ?
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። ከታች እጹብን አናግራት፣ group ታስገባሻለች። እጹብ ከላይ ቢንት ሙስሊምን follow አድርጊያትና እስላማዊ ትምህርት የምትማሪበት group ታስገባሻለች።
መርሐባ።
እሺ፣ follow አድርጊያታለሁ። እሺ።
አይ መርሐባ። እሺ ጃኪ፣ ጥያቄ ምንድን ነው? ቀጥል።
እሺ፣ ሶላት ላይ አሱር አዛን ብሎ ማለት ነው። አሱር አዛን ብሎ የሆነ ስራ ላይ ሆነን ስንመለስ መግሪብም አዛን ብሎ መጀመሪያ መስገድ ያለብን ፈርዱ ነው ወይስ እሱን ቀዶ?
ድገመ ጥያቄህን።
አሱር አዛን ብሎ ስራ ላይ ሆነን አልተመቸኝም። ከዛ መግሪብም ደርሷል ማለት ነው። እና መጀመሪያ መግሪብም አዛን ብሏል። መስገድ ያለብን መጀመሪያ እሱ ፈርዱን ነው ወይስ ቀዶውን?
እሺ፣ መስጂድ ሄደህ ጀማዓ ነው የሰገድከው ወይንስ ቤትህ ነው የምትሰግደው?
አይ፣ ቤት ነው የምሰግደው፣ ግን አሱር አልፎኝ መግሪብም አዛን ብሏል።
ቤትህ ከሆነ ወቅቱ የገባበትን ሶላት ትሰግዳለህ። ከዚያ በኋላ ያለፈህን በቀዷ መልክ ትሰግዳለህ።
መጀመሪያ መስገድ ያለብኝ ፈርዱ ነው ማለት ነው።
ወቅቱ የገባበትን ትሰግድና ከዚያ ያለፈህን ቀዷ ትሰግዳለህ ማለት ነው። እሺ።
شكرا።
እሺ፣ ሼክ ኢብን ዑሰይሚን በዚህ ጉዳይ ላይ መስጂድ ከሆነ የሚሰግደው ሰውየው ከዚህ ለየት ያለ መልስ ስለሰጡ አዳምጡ። ይሄ ቤቱ ለሚሰግድ ሰው ነው። ቤቱ የሚሰግድ ከሆነ ሰውየው ወቅቱ የገባበትን ሶላት መግሪብን ይሰግድና ከዚያ ያለፈውን ቀዷ አስሩን ይሰግዳል። ቤት መስጂድ ሄዶ ሶላት አልጀማዓ ከሰገደ መግሪብ ላይ ለምሳሌ አሱር አልፎት ልክ መስጂድ ሲገባ መግሪብ እየተሰገደ አገኘ፣ ወይንም ለመግሪብ ኢቃም ተደርጎ አገኘ። ይሄ ሰውዬ የዛኔ يدخل مع الإمام بنية العصر፣ ከኢማሙ ጋር በዐስር ንያ ይገባል። ልክ እሱን ሰግዶ እንደጨረሰ ከዚያ በኋላ መግሪብን ይሰግዳል ማለት ነው፣ የመግሪብ ጊዜው ስላለ በሚለው። ነገር ግን እዚህ ቦታ ላይ ጥያቄው ምንድን ነው? አስር ስንት ረካ ነው? አራት ረካ አይደለም? መግሪብ ስንት ረካ ነው? ሶስት ረካ። ታዲያ እንዴት ነው አስሩ አራት ረካ ነው፣ ኢማሙ ደግሞ ሶስት ረካ ነው መግሪብን የሚሰግደው? እንዴት ነው የምናደርገው ከተባለ አስሩን ነይቶ የገባ ሰው ከእርሱ ጋር ኢማሙ ልክ ሲያሰላምት ጊዜ አንተ ተነስተህ አንድ ረካ ትጨምራለህ። ከዛ ተህያቱን ቀርተህ ታሰላምታለህ። አራት መሙላት አለብህ። እሺ፣ ጥያቄ አለ? ቀጥል።
እሺ شكرا፣ ጨርሻለሁ ወንድሜ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም ወረህመቱላሂ ወበረካቱ።
ጥያቄ የገንዘብ ዘካ ማለት ነው። አመት ሲሞላው ይሰጣላ። የዛን ለሰለምቴዎች መስጠት ይቻላል ወይ? ለምሳሌ ለኡስታዝ ወሂድ እንትን ለሚሉት ማለት ነው፣ ከቤት ለሚባረሩት።
አዎ ይገባቸዋል፣ ዘካ ይገባቸዋል፣ ይሰጣሉ።
ሀድር ሁለተኛው ደግሞ ራሱን ያጠፋ ሰው፣ ሙስሊም ሆኖ ራሱን ያጠፋ ሰው ዘላለማዊ ነው እንደ ገሃነም ውስጥ?
አይደለም። ምክንያቱም ራስን ማጥፋት በእርግጥ ከታላላቅ ወንጀል ነው። ነገር ግን ለዘላለም ጀሃነም ውስጥ የሚያዘወትር ኃጢአት አይደለም እሱ፣ ሽርክ አይደለም እሱ። إلا إذا استحل ذلك። አንተ ከሞትክ በኋላ የአንተ ቤተሰቦች ለአንተ ዱዓ፣ እስትግፋር፣ ሰደቃ እንዲያደርጉልህ በሩን ከፍቶላቸዋል። በዚህ ሊማርልህ ይችላል። ምናልባት አንተ ከሞትክ በኋላ ልጅህ አምላኬ ሆይ አባቴ ማርለት እያለ ኃጢአትህን እንዲማርልህ ከተማጸነልህ ሊማር ይችላል። አንድ ይህን መንገድ ሰጥቶናል። ሁለተኛ አንተ ጥለህ የሄድከው መልካም ነገር ካለ በዚያ አማካኝነት አላህ ኃጢአትህን ሊምርልህ ይችላል። ለምሳሌ መስጂድ ሰርተህ ከሆነ፣ ቁርአን ለሰዎች ገዝተህ ሰጥተህ ከሆነ፣ ልክ እንዲሁ ደግሞ ቧንቧ አውጥተህ ከሆነ ለሰዎች፣ ሰዎች በጠጡ ቁጥር ሊያ ኃጢአትህን እያስማርልህ በዚያ ምክንያት አላህ ጽድቅ ካደረግክ ለሰዎች እዚህ ምድር ላይ የማይቋረጥ የሆነን ምንዳ አስከትሎ ይሰጥሃል። ይህን በሐዲስ ላይ ነቢያችን صلى الله عليه وسلم በርካታ ቦታ ላይ ተናግረዋል። إذا مات ابن آدم انقطع عنه العمل إلا من ثلاث: صدقة جارية أو علم ينتفع به أو ولد صالح يدعو له። ሌላ ምን መንገድ አለ? የውመል ቂያማ ልክ እንዲሁ ነቢያችን صلى الله عليه وسلم ሸፋዓ ያደርጋሉ ለትውልዳቸው። ቃል በቃል ሐዲስ ላይ شفاعتي لأهل الكبائر يوم القيامة ብለዋል። የትንሣኤ ቀን ለታላላቅ ወንጀል ባለቤቶች ከትውልዶች አማልድላቸዋለሁ ብለው ተናግረዋል። አያችሁ፣ አማልድላቸዋለሁ ብለው ተናግረዋል። የዛኔ አላህ سبحانه وتعالى اشفع تشفع ይላቸዋል። ሙሐመድ ሆይ አማልድ ስለ ትውልድህ፣ ምልጃህ ከኔ ዘንድ ተቀባይ ነው ይላቸዋል። أنا أول مشفع، أنا أول شافع مشفع يوم القيامة አሉ። የትንሣኤ ቀን የመጀመሪያው አማላጅ ምልጃውም ተቀባይ የሆንኩት እኔ ነኝ ብለው ተናግረዋል። የእርሳቸው ምልጃ ነው። ሌላ ልክ እንዲሁ አላህ سبحانه وتعالى በራሱ አዝኖ የሚያስወጣቸው ሰዎች አሉ። በራሱ አዝኖ የሚያስወጣቸው ሰዎች አሉ። የትንሣኤ ቀን ጓደኞቻችን እንዲያማልዱ ይፈቅድላቸዋል። ለምሳሌ አንድ ሰው ዛሬ አብሮን ሲሰግድ ሲጾም ከሆነ ሌላን ጓደኛው አብሮ ሲሰግድ ሲጾም የነበረው ሰው በኃጢአቱ መብዛት ምክንያት ተንጓዶ ወደኋላ ቀርቶ ይመለከታል። ወደ ጀነት ሲገባ ጓደኞች ሳይላል ያጣቸዋል አሉ ነብዩ صلى الله عليه وسلم። ከዚያ በኋላ አላህ ይነግረዋል፣ እነዚያ ጓደኞች በኃጢአታቸው መብዛት ምክንያት ታግደዋል ሲለው አምላክ ያላህ ሆይ كانوا يصلون معنا ويحجون معنا ويعتمرون معنا ويتصدقون معنا ويقرؤون معنا ብለው ይናገራሉ አሉ። ጌታችን አላህ ሆይ እነዚህ ጓደኞቻችን ከኛ ጋር ምድር ላይ ሲሰግዱ ነበር፣ ሲጾሙ ነበር፣ ዘካ ሲያደርጉ ነበር፣ እባክህን ማርላቸው ብለው እንዲያማለዱ እድል ይከፍትላቸዋል። ሂዱና ጓደኞቻችሁን አምጡ ይላቸዋል አላህ። አያችሁ አይደለ? እነዚህ የታላላቅ ወንጀል ባለቤቶች በጣም በርካታ ምልጃ የሚያገኙበት መንገድ አለ። ግን ይህን ለማድረግ ሁለት ነገራቶችን አደራ ያንን እንዲያገኝ ሰውየው። አንደኛ ወንጀል ሰርተህ ወንጀልህን በፉከራ መልክ እንዳታወራ በአደባባይ። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? كل أمتي معافى إلا المجاهرون አሉ። የኔ ትውልድ ሁሉም ኃጢአታቸው ይማርላቸዋል፣ እነዚያ ኃጢአታቸውን በገሃድ የተናገሩ ሲቀሩ አሉ። አያችሁ አይደለ? ሐዲስ ላይ ሲያብራሩት ነቢ صلى الله عليه وسلم ምን አሉ? ምን አይነት ሰው ነው ያሉ? ኃጢአትን ከሰራ በኋላ ተደብቆ ልክ ጠዋት ይወጣና ለጓደኞቹ ያንን ያወራል አሉ። አይታችኋል? አስካሪ መጠጥ ጠጥቶ ወይንም ዝሙት ሰርቶ ምናምን ከሆነ አላህ ስትሮት ያንን ነገር አደረገ አይደለ? ጠዋት ይሄድና ዛሬ እኮ እንትና እኮ ተገናኘኋት፣ ዛሬ እኮ ከእንትና ጋር ስንጠጣ አደርን፣ እንትና እኮ ሰረቅ ነው፣ እንትና እንዲህ አል ነው። ግን አላህ سبحانه وتعالى በጣም የሚያስከፋው ነገር ከኃጢአታችሁ በላይ በኃጢአታችሁ መፎከራችሁ ነው። ኃጢአትን መውደቃችሁ የሰውነት ባህሪ ነው። ይሄ ገብታችኋል አይደል? ልትወድቅ ትችላለህ እዚያ ነገር ላይ። ነገር ግን ያንን ሂደህ ማውራትና እንደ ፉከራን ትልቅ ጀብድ እንደሰራ ሰው ማውራት ይሄ የትንሣኤ ቀን ምህረት እንዳታገኙ የሚያደርጋቸው አንደኛው ይሄ ነው። አያችሁ አይደለ? ስለዚህ ነቢ صلى الله عليه وسلم ምን አሉ? የኔ ኡማ ሁላቸውም ኃጢአታቸው ይማርላቸዋል፣ እነዚህ ኃጢአታቸውን በገሃድ የተናገሩ ሲቀሩ ብለው ተናገሩ። ኃጢአትህን ለማንም መናገር አያስፈልግም። ይሄ ነፍስ አባት ምናምን ብሎ ሂሳብ ሄዳ ለአካል እኔ ኃጢአት ሰርቼ እንዲህ እንዲህ ላ አይባል። በእኔና በአንተ መካከል ብቻ አድርጎ ብሏል አላህ سبحانه وتعالى። ምን ይላል አላህ በቁርአን ላይ ሲናገር? وإذا سألك عبادي عني فإني قريب። ሙሐመድ ሆይ ጌታ ማን ባሪያዎቼ ስለኔ ከጠየቁህ እኔ ቅርብ መሆኔን ብቻ ነገራቸዋል። ስለዚህ አንደኛው እሱ ነው። የሰው ልጅ ኃጢአት ሊሰራ ይችላል። ኃጢአት አይሰራም ሙስሊም አላለም አላህ። ሊሰራ ይችላል፣ ሰው ነው፣ መልአክ አይደለም። ግን ምን ያደርጋል ሙስሊም በዚያ በኃጢአቱ እየፎከረ ለሰዎች አያወራም። እኔ እንዲህ አድርጌ አይልም። በእርሱና በአላህ መካከል ያለን ነገር ይጸጸታል፣ ያለቅሳል፣ ምህረትን ይማጸናል። እሱ ነው። ሌላኛው ምንድን ነው? ሸፋዓን ማግኘት የፈለገ ሰው የነቢ صلى الله عليه وسلم ምልጃ አቡ ሁረይራ رضي الله عنه ጠየቀ። قال أبو هريرة رضي الله عنه للنبي عليه الصلاة والسلام: يا رسول الله، من أسعد الناس بشفاعتك يوم القيامة؟
فقال له النبي صلى الله عليه وسلم: من قال لا إله إلا الله خالصا من قلبه። አንቱ የአላህ መልእክተኛ ሆይ አላቸው፣ የትንሣኤ ቀን የእርስዎን ምልጃ በማግኘት እድለኛ የሚሆነው ምን አይነት ሰው ነው ብሎ ጠየቃቸው። ይታቻል፣ ምን አይነት ሰው ነው ብሎ ጠየቃቸው። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ከልቡ ጥርት ባለ መልኩ ላኢላሃ ኢለላህ ያለ ነው አሉ። ምን ማለት ነው? ከልቡ ጥርት ባለ መልኩ ማለት በአላህ ላይ ቅንጣትን ሳያጋራ አላህን በብቸኝነት ተገዝቶ የሄደ ሰው፣ በፍጹም በአላህ ላይ አንዲትንም ሽርክ ያላደረገ ሰው፣ በአላህ ላይ ያላጋራ ሰው የዛኔ የነቢያችን ሰለላሁ ዐለይሂ ወሰለም ምልጃ ያገኛል። አያችሁ፣ ይሄ ነው። እንደ አጠቃላይ እነዚህን ወንጀሎች የሰራ ሰው አላህ ሱብሓነሁ ወተዓላ ተውበት የሚያደርግ ተውበት ካደረገ ይቅር እንደሚለው ቃል ገብቷል። ተውበት ሳያደርግ ቢሞት በእነዚህ መንገዶች ሊማርለት እንደሚችል ተናግሯል። እሺ፣ ሌላ ጥያቄ ያለ አለ?
ሰላም አለይኩም።
ወአለይኩም ሰላም። እሺ፣ አንድ ልጅ comment ላይ በተደጋጋሚ ይጽፋል። ሁሱ የወንድምህን ገዳይ ብትገለው በአላህ ዘንድ ትቀጣለህ ይላል። አዳምጥ።
ሁሱ እንዴት ነህ? ደህና ነህ?
ደህና ነኝ አልሐምዱሊላህ። አንዴ አንዴ በተደጋጋሚ ከይረድን አንዴ mute አድርገው። የወንድምህን ገዳይ ብትገለው መልሰህ ወይንም ብትበቀልለት ይቻላል ወይንስ አይቻልም? በመጀመሪያ ሰውን የገደለ ሰው ለሁለት ይከፈላሉ። አንደኛ አውቆ ሆን ብሎ የገደለ ሰው፣ ሁለተኛ በስህተት የገደለ ሰው። فليسوا على درجة واحدة፣ በአንድ ቦታ ላይ አይደሉም እነዚህ ሰዎች። ለምሳሌ አንድ ሰው ይመጣና ወንድምህን በጥይት ሆን ብሎ መግደልን አስቦ ተኩሶበት ገሎት ሄደ። ሌላኛው ደግሞ መኪናውን እየነዳ እያለ መግደል አላሰበም፣ መግጨት አላሰበም። መጣና ወንድምህ ገባበት ሳያስበው። ይሄ ሰው መግደል ሳያስብ ገደለው። ሁለቱ አንድ አይነት ናቸው? አውቆ የገደለና በስህተት የገደለ በፍጹም አንድ አይደሉም፣ የተለያዩ ናቸው። አውቆ የገደለ ከሆነ ሰውየው የዛኔ ነው የገደለ ይገደል የሚለው። ገብታችኋል አይደለ? የገደለ ይገደል የሚለው ህግ አውቆ ስለገደለ አይነት ሰው ነው። በስህተት የገደለን ሰው የገደለ ይገደል ብሏል አላህ? በፍጹም አላለም። ታዲያስ ቅጣት ብቻ ነው የሰው የሚጠበቅበት። ማስረጃ የቱ ጋር ነው ከተባለ ለሁለቱም፣ ለመጀመሪያውም አውቆ ለገደለ ሰውና በስህተት ለገደለ ሰው ማስረጃ አላህ ስብሐነሁ ወተዓላ በቁርአን ላይ من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ይላል። النفس بالنفس እያለው كتبنا عليهم فيها أن النفس بالنفس ይላል። በእርሷም ላይ ለእነርሱ እንዲህ ስል ጻፍኩላቸው ነፍስን በነፍስ እያለ ይናገራል። ነፍስን ያጠፋ ሰው አውቆ ሆን ብሎ የዛኔ ነፍስ የገደለ ይገደል የሚባለው አውቆ የገደለ ሲሆን ጊዜ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? لا يحل دم امرئ مسلم إلا بإحدى ثلاث: الثيب الزاني، النفس بالنفس، التارك لدينه المفارق للجماعة ነው። ስለዚህ ነፍስን አጥፍቶ ከሆነ ነፍሱ ይጠፋ የሚለው አውቆ የገደለ ሲሆን ነው። አንደኛ ይሄ ነው። ሁለተኛ በስህተት የገደለ ሰውስ ይሄ የገደለ ይገደል አይሰራም በዚህ ሰው ላይ። ታዲያስ ቅጣት ብቻ ነው የሚጠበቅበት። ማስረጃ የት ጋር ነው? يقول الله سبحانه وتعالى في سورة النساء: وما كان لمؤمن أن يقتل مؤمنا إلا خطأ አለ። አንድ አማኝ ሌላውን አማኝ በስህተት ካልሆነ በስተቀር አውቆ ሊገድለው አይችልም ካለ በኋላ ومن قتل مؤمنا خطأ ካለ በኋላ فليقتل አለ። لا፣ አንድን ሰው በስህተት የገደለ ሰው ቅጣት ይቀጣ ነው ያለው። በቃ فتحرير رقبة ودية مسلمة إلى أهله إلا أن يصدقوا አለ። ዲያ ማለት ጉማ ወይንም ካሳ የሚባለው ነው። አንድ ሰው የገደለ ሰው ካሳው ምንድን ነው ሲባል ነቢ ሰለላሁ ዐለይሂ ወሰለም 100 ግመል ብለው ተናገሩ። ስለዚህ ይሄ በስህተት የገደለ ሰው 100 ግመል ይሰጣል ለቤተሰቦቹ ሂደው። ይሄ ነው። አውቆ የገደለ ሰውስ የገደለ ይገደል የሚለው ያ ነው። አውቆ የገደለን ሰው ነው። እሺ ይሄንንስ መፍትሄ አድርጓል ወይ አላህ? አዎ መፍትሄ አድርጎላቸዋል። ምንድን ነው እሱም? የሟች ቤተሰቦች አውቆ የገደለባቸው ሰዎች፣ ለምሳሌ የዚህ የገዳይ ቤተሰብ ሄደና ሽምግልና ለመናቸው፣ እባካችሁ ልጃችን ገድሏልና የገደለ ይገደል በሚለው እባካችሁ ይቅር በሉልን፣ ቅጣቱን እንቀጣ፣ ውረዱልን ወደ ጉማ ወይንም ካሳ ወደሚባለው ብለው ለምኗቸው ቢያስቀንሷቸው ሐቅ ሰጥቷቸዋል። አላህ ሱብሓነሁ እነዚያ የሟች ቤተሰብ ናቸው መብት ያላቸው። አይ ገሎብናልና እንዲገደል ብቻ ነው የምንፈልገው ካሉ መብታቸው ነው። እሺ ችግር የለውም የገደለ ይገደል የሚለውን ትተናል። አሁን ካሳውን እንቀበላለን ወደ ሁለተኛው ደረጃ እንወርዳለን ካሉ ይህን እድል አስቀምጦላቸዋል። አያችሁ። ስለዚህ 100 ግመል ይከፍላል ማለት ነው።
እሺ ሶስቱንም እንደው ይቅር ካሉስ፣ እንዲገደልም አንፈልግም፣ ካሳውንም አንፈልግም፣ በቃ ይቅር ብለናል፣ አውፍ ብለናል ካሉ እነዚህ ሰዎች ይችላሉ። የዛ ነው አያችሁ፣ እነዚህን መንገዶች ሁሉ አስቀምጦላቸዋል ማለት ነው። ይሄን ይመስላል። እሺ አሁን የወንድማችን ጥያቄ ምንድን ነው? ወንድሜን የገደለብኝን ሰው በስተት ከሆነ የገደለብህ ካሳ እንጂ መግደል አትችልም ወንድሜ። አንደኛ ይሄ ነው። ገብቶሃል አይደለ? ካሳ እንጂ መግደል አትችልም። አውቆ የገደለብህ ከሆነ የግዴታ እንደው መግደል አለብኝ ካልክ ይህን የሚፈጽመው ማን ነው ነው አሁን ጥያቄው። ማን ነው የሚፈጽመው? ولي الأمر المسلم الذي يحكم شريعة الله عز وجل في بلده፣ ሙስሊም መሪ የሆነ በቁርአንና በሐዲስ አስተዳደር የሚያስተዳድር በሙስሊም ሀገር ላይ የሚፈጽም ያ ሙስሊም መሪ ነው የሚፈጽመው። ለምን ግለሰብ ቢፈጽም አንተ ሄደህ እገላለሁ ብትል ያን ሰው የእሱ ቤተሰብ ይመጡና ደግሞ አንተን ይገለዋል። አያቸው አይደለ? ከዛ አንተ ቤተሰብ ደግሞ ገለውብናል ብለው ሌላ ሰው መጥተው ይገላሉ። እነዛ የማያልቅ የደም እንትን ይሆናል። በቃ መንግስት ስለምን ይፈጽመዋል? ይሄ መንግስትን ሄዶ የሚጋፈጥ ማንም የለማ። ገብቶሃል አይደል? አንተ ትሄድና ይሄን ጉዳይ ለዚያ ለሙስሊም መሪ አከሌ አከሌን ገሎብኛል ብለህ በማስረጃ ይዘህ ትናገራለህ። ያ መንግስት ጉዳዩን አጣርቶ የገደለን ይገደል በሚለው ይፈጽምልሃል። መንግስትን ሄዶ አይገጥምም። እዚያ ይቋጫል ጉዳዩ። ፊትና አይሄድም። ከዚያ በኋላ የሰው ደም መፍሰስም አይሄድም። አሁን ይሄ ነው። እሺ ይህን እንዳናደርግ ሙስሊም መሪ ባለበት ሀገር አይደለም። ቀጣዩ ጥያቄ። ስለዚህ በቁርአንና በሐዲስ የሚያስተዳድር መሪ የለንም፣ ሙስሊምም አይደለም ለራሱ። ታዲያ ሰው እየተገደለብን ምንድነው ማድረግ ያለብኝ ካለ አንድ ሰው፣ ሼክ እብን ዑሰይሚን ረሒመሁላህ ተዓላ በዚህ ጉዳይ ላይ ምን አሉ? የሟች ቤተሰቦች ሸሪዓ በሚተዳደርበት ህግ ሀገር ላይ ካልሆኑ ያን የገደለባቸውን ሰው ማንም የእሱ ቤተሰቦች ምናምን ሳያውቁ፣ ይሄ ነገር ሳይታወቅባቸው እነርሱ እንዳደረጉ ያን የወንድማቸውን ደም መመለስ የሚችሉ ከሆነ ይችላሉ፣ ሐቅ አላቸው ብለው ተናግረዋል። ገብቷቸዋል። የሚያውቁ ከሆነ ግን አይሆንም። ለምን ከተባለ መልሶ እነዚህ የምትገድለው ሰውዬ የገደለብህ ወንድምህን እገድላለሁ ስትል እነዚያ መልሰው አንተንና የአንተን ቤተሰቦች ንጹህ ያንተና የቤተሰቦችህ ደም፣ ምክንያቱም አንተ ሐቃቸውን ልትመልሱ እንጂ ምንም የሰውን ልትበድሉ አይደለም የምትሄዱት። የእናንተን ደም መልሰው እናፈሳለን የሚሉ ከሆነ አላግባብ የሰው ደም ሊፈስ ነው። ይሄ ነው። ስለዚህ ያ ሰውዬ እንዲሁም ቤተሰቦቹ ማንም ሳያውቅባችሁ የወንድማችሁን ደም መመለስ የምትችሉ ከሆነ ትችላላችሁ። ይህን ይመስላል። ይቅር ብትሉ ደግሞ ከዚህ ሁሉ በላጭ ነው። ይቅር ባይነትን አላህ ሱብሓነሁ ወተዓላ በጣም ብዙ ቦታ ላይ ተናግሯል። ይቅር ብትሉ ትልቅ አጅር ታገኛላችሁ። እሺ ጥያቄ ያለ ይቀጥል።
ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
የሆነ ልጅ የሚሰልም ነበር፣ እኔ ጋ ጎረቤት ነን እና ነገ ምናምን እመጣለሁ ብሏል። እና ጥያቄ የሚሆነ ጥያቄ አለኝ። አሁን ለምሳሌ አንድ ሰው መስለም እንዲህ ልብ ውስጥ ፍላጎቱ እያለው ቢሞትስ፣ በመሀል ላይ ሳይሰልም ሻሃዳ ሳይል ቢሞት ይሄ ሰው የጀነት ነው ወይስ የእሳት ነው የሚለው ነው። ሁለተኛ ጥያቄ ደግሞ አንዲት ሴት ልጅ ማህር እንትን የሚባልላት እሷ በፈለገችው 1 ሚሊዮን ብር ይሁንልኝ ባለችው ልክ ነው ወይስ እንዴት ነው? ሸሪያው እንዴት ነው ይሄ ነገር የሚለው ነው። ሁለቱ ነው ጥያቄ።
እሺ አንድ ሰው ዛሬ ሰልማለሁ ነገ ሰልማለሁ እያለ በራሱ ጊዜ እንትን ካለ ይህን ሰውዬ ግዴታ ሸሃዳ ቃል ሳይናገር ከሞተ ሰልሟል ማለት አንችልም። ምናልባት ግን ሸሃዳ የማያስፈልገው የሚያስይዘው ሰው እየፈለገ የማያውቅ ከሆነ እሱ ሰልማለሁ እያለ ከዚያ በኋላ ሙስሊሞች የሚሰሩትን ተግባር ጀመረ፣ ሰውዬው ሶላት ጀመረ አብሯቸው ይሄዱ፣ ግን የሚያስይዘው ሰው አላገኘም እንበል። ወይንም ደግሞ ማንም በሌለበት ሰው ብቻውን ሆነና ይሄ ሰውዬ ሸሃዳ መያዝ ፈለገ፣ እስልምናን መቀበል ፈለገ፣ የሚያስይዘው ሰው አጣ፣ አላወቀም። በዚህ ሰው ላይ ዑዝር አለው። ይሄኛው ግን ምክንያት የለውም። ሸሃዳ የሚያስይዘው ነፍ እያለለት ዛሬ ነገ እያለ በመሳነፍ እምቢ ካለ ሳይዝ ከቀረ ይሄ ሰውዬ ሰልማለሁ እያለ የልቡ እውነትን ማወቅ ብቻውን ይጠቅመዋል ወይ? ላ አይጠቅመውም። እሱ የነቢያችን ሰለላሁ ዐለይሂ ወሰለም አጎት በደንብ ያውቅ ነበር እኮ እውነቱ። يا عم قل لا إله إلا الله كلمة أحاج لك بها عند الله ይሉት ነበር። አጎቴ ሆይ ላኢላሃ ኢለላህ በል፣ በአንደበት ይህን መናገር ያስፈልጋል። الإيمان قول باللسان واعتقاد بالقلب وعمل بالجوارح يزيد بالطاعة وينقص بالمعصية ويزيد بالكفر። ስለዚህ ሰውየው ያንን ያለምንም ምክንያት ሳይል ቢሞት አይጠቅመውም እሱ። እሺ ሌላኛው ምንድን ነው? ምንድን ነው ሁለተኛው ጥያቄ?
ስለ መህር።
መህር ሴት ልጅ ነች መወሰን የምትችለው፣ ሴት ልጅ ነች መወሰን የምትችለው መህር። ነገር ግን የተጋነነ ባታደርግ ተብሏል። ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም። በመጀመሪያ አላህ በቁርአን ላይ ምን ይላል? ወአቱ ኒሳአ ሰዱቃቲሂነ ኒሕላ፣ ሴቶችን የመህር ስጦታቸውን ከውስጣቸው ደስ ብሏቸው ስጧቸው ብሏል። ያን የምትወስነው ማነች? እርሷ ነች። ያን መህሯን ቢሰጣት ይገባል። መህርን ግን ማጋነን ተገቢ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኸይሩ ኒካህ አይሰሩሁ አሉ። ከጋብቻዎች ሁሉ በላጩ ጋብቻ መህሩ ቀለል ያለበት ጋብቻ ነው ብለው ተናግረዋል። الشيخ الإمام ابن القيم الجوزية رحمه الله تعالى يقول: المغالاة في المهر ليس من هدي النبي صلى الله عليه وسلم። መህርን ማጋነን ከነቢ ሰለላሁ ዐለይሂ ወሰለም መንገድ አይደለም ብለው ተናግረዋል። ስለዚህ መህርን ቀለል አድርጋቸው ሴቶች እንትን በሉላቸው። ያ የመወሰኑ የማን መብት ነው ከተባለ የሴት ነው። ያን ገንዘብ መጠቀም የምትችለው እርሷ ነች። ከፈለገች ለድሃ መስጠት ትችላለች። ከፈለገች ለቤተሰቦቿ፣ ከፈለገች መልሳ ለባሏ ሀዲያ ስጦታ ልትሰጠው ትችላለች። ችግር የለውም። ያ ነው እና ቀለል አድርጉላቸው። በዚህ ጊዜ ህይወት ተወዷል። አንዲት መኪና ወይ አንዲት ሚሊዮን ብር ምናምን በቂ ነች። ያን ያክል እያጋነናችሁ ትዳርን እንትን ባትሉ ጥሩ ነው። ባትርቁ ባትሸሹ። እሺ ወንድሜ ሌላ ጥያቄ አለ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው?
እና ሌላ ደግሞ አሁን ለምሳሌ ማለት ነው ዑለማዎቻችን አሉ እና አሁን ሰርግ ላይ አብዛኛው ጊዜ ሰርግ ላይ የሆነ ከሸሪያ ወጥ የሆነ ነገር ብዙ ነገር ይሰራል ሰርግ ላይ ማለት ነው። እና ይሄ ሰርግ ላይ አሁን አንድ ወጣት መጣና አንድን ዑለማ ላገባ ፈልጋለሁ ሽምግልና ሂድልኝ ብለው እምቢ ማለት ሰርግ እንዲህ ሰርጋችሁ እንዲህ ስለሆነ እንዲህ መገኘት አልችልም ምናምን የማለው እንትን አለው ምናምን የሚለው ነው።
ሲጀመር ቤተሰብ ነው ሄዶ የሚጠይቀው። ምናልባት ሰዎችን ሸህ መላክ ፈልጎ ካልሆነ በስተቀር ቤተሰብ ሄዶ ይጠይቅለት። እናትና አባቱ አሉ። ዲን እና አኽላቅ ያላት ከሆነች ያችን ሄዶ መጠየቅ፣ ከዚያ በኋላ ስለ ሰርጉ ምናምን እዛ መሳተፍ የሚለውን በተመለከተ ደግሞ ሸሪዓን በጠበቀ መልኩ አድርጎ ሰርጋቸውን ብሎ ይገስጻቸው፣ ይምከራቸው። ያ ሸህ መሄድ ይችላል እሱም እና እንደዛ አድርጎ ይምከራቸው። እሺ ሸሪዓን መሰረት ያላደረገ ከሆነ ለምሳሌ ሙዚቃ የሚከፈትበት፣ አስካሪ መጠጥ የሚጠጣበት፣ ወንድና ሴት ተቀላቅሎ የሚጨፍርበት አይነት ሰርግ ከሆነስ እንዲህ አይነት ሰርግ ላይ መሳተፍ ተገቢ አይደለም። እንዲህ አይነት ሰርግ ላይ መሳተፍ ተገቢ አይደለም። ከዚህ ሊርቅ ይገባል። የሙስሊሞች ሰርግ ሙዚቃ የተከፈተበት መሆን የለበትም። ልክ እንዲሁ ወንድና ሴት ተቀላቅሎ የሚጨፍርበት መሆን የለበትም። ልክ እንዲሁ ደግሞ አስካሪ መጠጥ ምናምን የሚገኝበት መሆን የለበትም።
እና በጥርጥር ኒካህ ላይ ምናምን ኒካህ አሁን እሱ ተጠርቶ በጥርጥር እንደዛ አይነት ነገር ሊኖር ይችላል ብሎ እሱ ተጠራጥሮ ከቀረሳ ከዛ እንትን ላይ ማለት ነው።
በጥርጥር መቅረቱ ተገቢ አይደለም። ያንን ነገር እርግጠኛ ካልሆነ እንደዚህ ምናልባት ሄዶ ሰርጉ ላይ አይቶ ከሆነ ሊመለስ ይችላል። የዛኔ ሰዎችን አክብሯቸው ጥሪያቸውን አክብሮ ይሄድና ምናልባት እንደዚህ አይነት ነገር ካጋጠመው ይመለሳል። እንደዚህ አይነት ያጋጠመው ሰው ይመለሳል። እሺ ያልጠጣ ሰው ምን ኖረው ይላል ክርስቲያን ነው comment ላይ። ጠጣ ተብላ አልጠጣ ወዲ ቁብጠላ ስለካ ስለካ ሰማይና ምድሩ ሲኖርብኝ ነበር አለ ፋንታ።
ሰላም አለይኩም አለ።
አለይኩም ሰላም። እሺ።
እንደው እንትን የኔ ጥያቄ እሱ እንትን መጽሐፍ ቅዱስ ላይ ብዙ ቦታ ላይ ያው ኢየሱስ ክርስቶስ ወንድሞች እንዳሉት እንዲሁም ደግሞ እኔ ፕሮቴስታንት በነበርኩ ሰዓት ዮሴፍን አግብታ እንደወለደች ነውና የሚያምነውና እንዲሁም ደግሞ መጽሐፍ ቅዱስ ላይ ራሱ ለምሳሌ ማቴዎስ ወንጌል 12:46 ላይ እናቱና ወንድሞቹ ይላል። እንዲሁም ደግሞ ሉቃስ ወንጌል 8:19 ላይም እናቱና ወንድሞቹ ይላል። እንዲሁም ደግሞ ማርቆስ ወንጌል 3:31 ላይም እናቱና ወንድሞቹ ይላልና ስለዚህ እንደ ፕሮቴስታንት ትምህርት ማርያም ከኢየሱስ ክርስቶስ በኋላ አግብታ እንደወለደች ነው እንትን የምናምነውና እንደ እስልምና እንዴት ነው እሱ አግብታ ወልዳለች ወይስ አልወለደችም?
በጣም ጥሩ። በእስልምና የእርሷን የህይወት ታሪክ ምናምን እንደዚህ ሊዘረዝርልን አይደለም አላህ ስብሐነ ወተዓላ ቁርአንን ያወረደው። ቁርአን የሰዎችን ታሪክ ዝም ብሎ ሰብስቦ እንትን ሌላ አይደለም። ትልቅ ዓላማ አለው ከበስተጀርባው። ለምንድን ነው ማርያምን ማንሳት ያስፈልገው ነው? አሁን አያቸው፣ ማርያምን ማንሳት ያስፈለገበት ቁርአን አምላክን ወልዳለች፣ የአምላክን ልጅ ነው የወለደችው ብለው ስላሰቡ ይህን ስህተት እንደሆነ ለመግለጽ ብቻና ብቻ ነው።
በምን መንገድ እንደወለደች ልጇን በዝሙት ወልዳለች ስለተባለ ከእርሷ ንጽህናዋን ሊጠብቅላት እንጂ የህይወት ታሪኳን እንትን ሊልላት አይደለም። ገብታችኋል አይደለ? ከኢየሱስ ጋር በተገናኘ ጉዳይ ሰዎች ስለተሰናከሉ ያንን ሊገልጽ ነው የመጣው የማርያም ታሪክ እንጂ ከዚያ በኋላ አግብታለች፣ ወልዳለች፣ አምስት ልጅ 10 ልጅ፣ ይሄ ለእኛ ምንም የሚጠቅመን ነገር የለም። ብናውቀውም ባናውቀውም ያኔ የማይጎዳ የሆነ የማይጠቅም የሆነ የእውቀት አይነት ነው ይሄ። በዚህ ላይ መጨቃጨቃቸው ክርስቲያኖች በጣም ያሳዝነኛል። ትልቅ መሰረታዊ ጉዳይ ስለ መለኮታዊ ጉዳይ እያለ ይሄ ከዚያ በኋላ ልጅ አላት የላትም ምንድን ነው የሚጠቅመው ከአምላክ ዘንድ ለጽድቅ ምንድን ነው የሚጠቅመው? ከዚያ በኋላ ልጅ መኖር አለመኖሩ፣ እሺ ኖራት አልኖራት ሹ ባዕድ ያኔ ከዚያስ በኋላ ምንም የሚጠቅመው ነገር የለም እኮ ያ ነው። እና መርየም ዓለይሃ ሰላም በእርሷ ላይ ያለውን ጉዳይ እስላም ጥርት ምጥን አድርጎ ምጥን ንጥር አድርጎ ሲናገር አንደኛ ጻድቅ መሆኗን ይነግርሃል። ከዚያ በኋላ እንደገና አምላክን ወልዳለች ለሚሉ ሰዎች በፍጹም አምላክን ሳይሆን ሰውን የወለደችው እያለ ይናገራል። ልክ እንዲሁ አምላክ ልጅ ወልዳለች እንደዚህ አይነት ነገራቶች ሁሉ ስህተት እንደሆነ አላህ ሱብሓነሁ ወተዓላ ብዙ ቦታ ላይ ገለጸ። የማርያምን ማንነት፣ የመሲሁን ማንነት፣ በእነርሱ ላይ ሰዎች የተሰናከሉበትን ሁሉ እንዳለ ነጥቡን ነጥብ በነጥብ እያነሳ እነዚያን መልስ ሰጠ እንጂ የህይወት ታሪኳን ለመዘርዘር አልመጣም። ይህን ይመስላል። እሺ።
እንትን ባለፈው ደግሞ የሆነ ተሳስቶ
እሺ፣ አላየሁትም። አየዋለሁ ኢንሻአላህ።
ስለዚህ ያው ካስፈለጉ በጣም ይቅርታ። አመሰግናለሁ።
ሰላም አለይኩም ሁሴን።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ? ደህና ነህ?
ደህና አልሐምዱሊላህ።
እኔ ጥያቄ ፈትዋ ነበር ስለ ጾም። ማዘር የረመዳን ጊዜ የአራስነት አልፏታል፣ ግማሽ 2 ወር ማለት ነው። የአንዳንድ አመት ግማሽ ግማሽ ይዛ አራስ ነበረች። ከዛ አንድ ሙሉ ደግሞ አሟት አንድ ሙሉ አልፏታል። እሱ እንዴት ታያል?
እሺ፣ ከዛ በኋላ ቀዷ ሳታወጣ ሞተች፣ በህይወት አለች?
አረ አለች። አሁን መያዝ አችልም፣ አሟታል፣ አልሞተችም።
ስለዚህ አሁን ከፋራ እያወጣች ነው የምታሳልፈው። እሺ፣ ላለፈውም በጣም አቅሙ ካላችሁ አውጡላት። ለእያንዳንድ ቀን አንዳንድ ምስኪን ማብላት ወይንም ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ሩዝ እየገዛችሁ መስጠት። ይሄ ነው።
በአንድ አጠቃላይ መክፈል አይቻልም? በአንድ
ይቻላል፣ ይቻላል። ከዛሬ ያለበት ምን ያክል ጊዜ ነበር? አስቤ ልንገርህ ስንት ኪሎ ሩዝ እንደምትሰጥ። እስከ ዛሬ ያለባት ስንት ቀን ነው? Hello።
አይሰማም።
ትችላለህ፣ በአንድ መስጠት ትችላለህ ወንድም። ለእያንዳንድ ያንን በአንድ መስጠት ትችላለህ።
አንዳንድ ኪሎ የአንዳንድ ግማሽ።
1 ኪሎ ከግማሽ ለአንድ ቀን፣ ለወር ከሆነ ለ30 ቀን 45 ኪሎ ማለት ነው። 45 ኪሎ ሩዝ በጎረቤት ለምትገኘው ለአንዷ መስጠት ትችላለህ። ለእነማማ አንሻ ወይም ለእነማማ ፋጢማ።
ችግር የለውም ማለት ስንዴውም በቆሎም ይሁን?
ትችላለህ። አዎ፣ ሰዎች በአካባቢያቸው ከሚመገቡት ማሽላም ሆነ ጤፍ ወይንም ስንዴ ወይንም ጓያ ወይንም ዘንጋዳ ወይንም ቦለቄ ወይንም ባኤላ ወይንም ምስር ከሁሉም አንዱ ሰዎች የሚያስፈልጋቸውን ገዝተህ አንዳንድ ኪሎ ከግማሽ አንዳንድ ቀን እያሰብክ እሱን መስጠት ትችላለህ።
ለአንድ ሰው 1 ኪሎ ግማሽ ከዛ በላይ አይቻልም ማለት ነው። ለሁሉም አንድ አንድ።
አንድ ሰው ሁሉንም አጠቃለህ መስጠት ትችላለህ ወንድሜ። የሁሉንም ቀን አለ አይደለ? የወሩን ለምሳሌ 45 ኪሎ የወሩን በአንድ ታደርግና ጎረቤት ላይ ለአንዲት ለምትገኝ ሚስት፣ ለአንዲት ለምትገኝ እናት መስጠት ትችላለህ።
እሺ፣ ጀዛከላህ ኸይረን።
አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላህ።
ኧረ ወንድም እኔ እቀድማለሁ።
እንዴት ነህ?
አልሐምዱሊላህ።
የእኔ ጥያቄ በማህፀን ውስጥ ሳለን አራት ነገሮች ይጻፉብናል። ከነዛ ውስጥ አንደኛው ሞት፣ የምንሞትበት ቀን፣ እንዲሁም ሪዝቃችንና ስራችንን እንደዚህ ይጻፋሉ የሚባል ነገር አለ።
እውነት ነው።
እና እነዚህን ነገሮች የምንሞትበትን ቀን አላህ ከጻፈው ሪዝቃችንንም እንዲሁ ከጻፈው ዱዓ አድርገን የአላህን ውሳኔ መቀየር ይቻላል በዱዓ? ለምሳሌ አንድ ሰው እድሜ ይርዘም ብንለው ሊረዝም ይችላል፣ ወይስ ሪዝቅህን ያስፋልህ ብንል ሊሰፋ ይችላል ከተጻፈው ውጭ?
እሺ፣ አንደኛ እዛ ላይ ይጻፋል ሲባል ጊዜ ወደፊት የሰው ልጅ በተሰጠው ጊዜ ምን ምን እንደሚሰራ ወዴት እንደሚሄድ አላህ ስብሐነሁ ወተዓላ ቅድመ እውቀት ስላለው ያ ሰው በራሱ ነፃ ምርጫ ፈቃድ ወዶና ፈቅዶ የሚሰራውን ነው አላህ ስብሐነሁ ወተዓላ የሚጽፈው እንጂ እንዲህ የሆነ ከራሱ ዝም ብሎ እየወሰነለትና ይሄንን ሁን እያለው አይደለም። ይህ ስራን በተመለከተ እድሜን ሲቀር፣ እድሜን ግን አላህ ስብሐነሁ ወተዓላ ራሱ ነው የሚወስነው። አየህ፣ እድሜን አላስመርጠንም። በየትኛውም የቁርአን ላይ የትኛውን እድሜ ላስመርጣ ላኑራቸው ብሎ እድሜውን ራሱ ነው የወሰነው አላህ ስብሐነሁ ወተዓላ። ስራዎቻችንንስ ስራዎቻችን ላይ አላህ ስብሐነሁ ወተዓላ ቅድመ እውቀት አለው እንጂ ቅድመ ውሳኔ ይሄ እንዲህ ያድርጉ ብሎ በግዴታ አስገድዶ የጻፈብን ነገር የለም። እሱ ገብቶሃል አይደለ? እና ስለዚህ እድሜ ይርዘም ሲባል ጊዜ ይህንን ዱዓ ማድረግ እንችላለን ወይ? እንችላለን። እድሜ ይርዘም ሲባል ይቀበለናል ወይ? ይህን ዱዓ? አዎ ይቀበለናል። ታዲያ እድሜ የሚረዝመው እንዴት ነው የሚባለው? እሱን በተመለከተ ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ባስቀመጡት መሰረት ምንድነው እሱ ይባረክለታል ያ እድሜ። አየህ፣ አላህ ዱዓውን ይቀበለዋል። ሰውየውን እድሜ ይርዘም ብለው ዱዓ ሲያደርጉልን አልተከለከለም ይሄ ዱዓ፣ ገብቶሃል። እድሜ መርዘም ማለት ግን የእድሜ መጨመር ሳይሆን ከተወሰነው ከዚያ ያንን እድሜ የተባረከ እንዲሆን ያደርግልናል። ገብቶሃል?
ገብቶኛል። ጀዛከላሁ ኸይር።
ዋናው ደግሞ የእድሜ መርዘም ሳይሆን ዋናው የእድሜ መርዘም ሳይሆን ብዛቱ ሳይሆን ጥቂትም ብትሆን የተባረከች መሆኗ ነው። እሱ ነው። ሰዕድ ብኑ ሙዓዝ ታውቁታላችሁ። ሰዕድ ብኑ ሙዓዝ የተባለው ሰሓባ በእስልምና ላይ የቆየው 6 ዓመት ብቻ ነው። በ30 ዓመቱ ሰለመ። ይሄ ሰሓባ በ36 ዓመቱ ሞተ። በ6 ዓመቱ ነቢያችን ሰለላሁ ዐለይሂ ወሰለም ስለ እርሱ ሲናገሩ ይሄ ሰው በሞተ ጊዜ اهتز لموته يعني عرش الرحمن አሉ። አርሽ ተንቀጥቅጦለታል። ገብታችኋል። وشيعه 70,000 ملائكة يعني جنازته وغسل ይህንን ሰሓባ ለስንት ያክል ማን ነው 70,000 መላእክቶች አስክሬኑን ሸኝተውታል። ምን ያክል ትልቅ ደረጃና ቦታ ያለው ሰው ነው። በዚች በ6 ዓመት ማለት ነው። አስቡት፣ በ6 ዓመት ውስጥ። እና የእድሜ ብዛት ሳይሆን የእድሜ መባረክ ነው ዋናው ቁም ነገር። ስለዚህ እድሜ ይርዘም ተብሎ ዱዓ ሲደረግለት ሰውዬው ይረዝምለታል ወይ? አዎ ይረዝምለታል። መብዛቱ ሳይሆን መባረኩ ነው። እሱ ነው። እሺ ጥያቄሽ ምንድን ነው?
የኔ ጥያቄ ሶላት እየሰገድን ነው ማለት ነው። ተሽሁድ አድርገን መጨረሻ ላይ እጃችንን ወደ ላይ አድርገን ዱዓ ማድረግ እንችላለን። ለምሳሌ በአማርኛም ማለመን ይችላል።
ሶላት ውስጥ ናችሁ በአማርኛ ዱዓ ማድረግ፣ አረበኛ ካልቻላችሁ ችግር የለውም፣ በምትችሉት ቋንቋ ትችላላችሁ። የቻለ በአረበኛ ጨርስ፣ ያልቻለ ችግር የለውም። እጅ ማንሳት የሚለውን በተመለከተ ቁኑት ላይ ልክ እንዲሁ ነቢ ሰለላሁ ዐለይሂ ወሰለም ሰሚዐ አላሁ ሊመን ሐሚደ ካሉ በኋላ ሶላት ላይ ቁኑት ያደርጉ ነበረ፣ እጃቸውን ያነሱ ነበር። እጅ ማንሳት ግዴታ አይደለም፣ ባታነሱም ትችላላችሁ። አንድ ያዘላል
ኛው ደግሞ እስኪ ስለ ሩህ ነገር ስለ ሩህና ስለ ነፍስ፣ ለምሳሌ ነፍስና ሩህ የተለያዩ ናቸው እንዴ? ያኔ አላህ ነፍስ ትሞታለች፣ ዋን ሩህ ደግሞ አትሞትም፣ ወደ ሰማይ ትሄዳለች። ስለዚህ ነፍስና ሩህ ይለያያሉ ማለት ነው። እስኪ አብራራልኝ።
ነፍስ የሚለው ሰፋ ያለ ቃል ነው። ነፍስ የሚለው ብዙ ትርጓሜ ይይዛል። ሩህ ሲባል ግን ያቺ ነፍሳችን በሰው ልጅ አካል ውስጥ ያለችው የሰው ልጅ ሕያው ሆኖ እንዲቆይ ሲሞት ጊዜ ደግሞ ከስጋው ተነጥላ የምትሄደው እርሷ ሩህ ተብላ ነው የምትጠራ። እሷ አለች። አላህ ስብሐነ ወተዓላ ነፍስ ሞትን ቀማሽ ነች ሲል ስጋን ለማለት ነው። እዚህ ቦታ ላይ ሁሉም ነፍስ ሞትን ቀማሽ ነች ሲል ሁሉም ሰው ሞትን ይቀምሳል ለማለት ነው እንጂ ሩህ የምትሞት አይደለችም። ልብ በሉ። አንዳንድ ፍጥረታቶች አሉ ፍጻሜ እንዳይኖራቸው አድርጎ የፈጠራቸው፣ ፍጻሜ እንዳይኖራቸው ተደርገው የተፈጠሩ ፍጥሮች አሉ። ከነዚያ መካከል አንደኛዋ ምንድን ነች? ሩህ ነች። ሩህ ሌላስ? ሌላ ፍጻሜ የሌላቸው ጅማሬ ያላቸው ነገር ግን ፍጻሜ እንዳይኖራቸው የተደረጉ ፍጥሮች አሉ። ምን ምን? ታዲያ ይሄ የአምላክነት ባህሪ አይደለም ወይ እንዳትሉ፣ የአምላክነት ባህሪ ጅማሬም ፍጻሜም የሌለው ማለት ነው። ነገር ግን አንዳንዶችን ጅማሬ አድርጎላቸው ፍጻሜ እንዳይኖራቸው ያደረጋቸው አሉ። ሩህ ሌላስ? ሌላ የለም።
ሌላኛው ደግሞ እኔ ያለኝ አልጨረስኩም።
ጀነት ሌላስ? ጀሃነም ፍጻሜ አላቸው የላቸው? አያቸው።
ጀነትና ጀሃነም።
ሌላስ? الجنة وما فيها من الحور العين وغيرها ሑር العيኖች አያቸው። ያ ነው። እንደዚህ ፍጻሜ ያላቸው ወይ ያላቸው? وكذلك العرش وكذلك ونفخ في الصور فصعق من في السماوات ومن في الأرض ይላል አላህ። በመለከቱም ላይ ይነፋል፣ በሰማያትና በምድር ያለ ሁሉ ይጠፋል አለ። አያቸዋለ። በሰማያትና ምድር ያለ ሁሉ ይጠፋል። ስለዚህ ከሰማያትና ከምድር ውጭ ያለ እነሱም ይጠፋ አይደሉም። እነዚያ ግን መለኮታዊ ባህሪ ናቸው ወይ እንዳንል፣ ምክንያቱም ጅማሬ አላቸው። ጅማሬ ካለው መለኮታዊ ባህሪ አይደለም። መለኮታዊ ባህሪ ማለት ጅማሬ ፍጻሜ የሌለው ነው። ማነው እርሱ? አላህ ስብሐነ ወተዓላ ብቻ ነው። አያቸው፣ እንደ አጠቃላይ ያ ነው። እና ሩህ ስትባል ጊዜ ነፍስን ትቀምሳለች ሲባል ሩህ ሳትሆን የምትሞተው ማን ነው? ስጋ ነው የሚሞተው። كل نفس ذائقة الموت፣ ሁሉም ነፍስ ሞትን ትቀምሳለች። ሞት ብሎ ማለት
قل ما يعبأ بكم ربي لولا دعاؤكم، قل ما يعبأ بكم ربي لولا دعاؤكم فقد كذبتم فسوف يكون لزاما. قل ما يعبأ بكم ربي لولا دعاؤكم فقد كذبتم فسوف يكون لزاما.
እሺ፣ ጥያቄያቸውን ነበር። ያ ሰላም፣ እዚህ ያሉትን ብቻ እናስተናግድ እናወጣለን። እሺ፣ ጥያቄያችሁ ምን ነበር?
እሺ፣ ሰላም አለይኩም እሱ።
አለይኩም ሰላም።
እሱ እኔ ጥያቄ ማለት ነው፣ አንድ ባል ለሚስቱ ለሌላ ማለት ለራሷ ሳይሆን ለሌላ ሰው ኒካ አውርጃለሁ ብሎ ካወራ ኒካው ይወርዳል ወይስ አይወርድም?
ይወርዳል። ነገር ግን እርግጠኛ ትሆን መጀመሪያ ያን ቃል እንዳለ እርግጠኛ ትሁን። ብለሃል ወይ ትበላ፣ አዎ ብያለሁ ካለ በእርግጠኝነት ያ ሰው እንዳለ ከተናገረ፣ ተናግሮ ከሆነ ኒካ ፈትቻታለሁ ሚስቴን ብሎ ከተናገረ ኒካ ይወርዳል።
እሺ፣ አሁን ምን ማድረግ ነው ያለብኝ?
እንዲህ ብሎ ተናግሮ ከሆነ በእርግጠኛ አንቺ አረጋግጠሻል እሱ እንዳለ?
ማለት በአካል ለኔ አላለኝም፣ ከኔ ጋር እያወራ ነው በሰላም ማለት ነው። ከዛ ግን ጸባዩ ተቀየረብኝ። ምንም ብለው ባባብለው በስልክ ነው። ከዛ ምንም ብለው ለኔ ቦታ የለውም። ከዛ እየደወልኩለትም እያለ ያመነጫጭቀኛል፣ ስልኬንም ለማንሳት ፈቃደኛ አይደለም። ከዛ በጣም እንትን ይለኛል ማለት ነው። ከዛ እንደዛ ሲያደርገኝ በቃ ውስጤን በጣም መጀመሪያም ሰላም አልነበርንም። በሱ የተነሳ ከቤተሰቤም ርቄያለሁ፣ ማንም የለኝም፣ እሱ ብቻ ነው ያለኝ ማለት ነው። ከዛ ግን ልጅ አለን፣ ሁለት ልጆች አሉን። ከዛ በኋላ ግን እንደ አጋጣሚ ሆኖ እስኪ ምን አስቦ ይሆናል ብዬ ብዙ እንትኖች ሲያሳየኝ ስልኩን ጠለፍኩት። ከዛ ስልኩን ስጠልፎ ከኔ ሌላ ከአክስት ሴት ጋር ያወራል ማለት ነው። ግን ሲያወራ ለሁሉም ሚስት የለኝም ብሎ ሳይሆን አለኝ ኒካ አውርጄላታለሁ ብሎ ነው የሚያወራው። በቃ ፈትቻታለሁ ብሎ ነው የሚያወራው ማለት ነው። ከዛ በቃ እኔ ደግሞ የማደርገውም ነገር ጠፋኝ። የሆነች ልጅ ነበረች፣ የመዳሟን ልጅ ስታናገረው ኒካው ይወርዳል እንደዚህ ብሎ ከተናገረ ብሎ መለሰላት።
ትክክል ነው። ሚስቴን ፈትቻታለሁ ብሎ ካወራ ባል ኒካ ይወርዳል።
ከዛ ግን መልሼ እኔ በቃ ማለት በትህትና በቃ በጣም እንትን ብዬ ስጠይቀው በቃ ይቅርታ ምናምን ብሎ አለኝ ማለት ነው። እኔ በቃ ተሳስቻለሁ ምናምን ብሎ አለኝ። ከዛ እንደዛ ስለኝ አይ እሺ ምን ማድረግ እችላለሁ እኔ ይቅርታ ሲጠይቀኝ እሺ ይቅርታ አደረግኩልህ፣ እሺ ምንስ ማድረግ ኒካው ይወርዳል ተባለ እኮ፣ እሺ እኔ ምን ማድረግ እችላለሁ እዚህ ጋር አሁን እኔ አንተን በቪዲዮ ማውራት የለብኝም በቃ አሁን ብዬ ያልኩት ማለት ነው። ከዛ ስለው እንደዛ ነው እንዴ በቃ አጅነቢሽ ነኝ ማለት ነው እኔ ብሎ ስልኩን ዘጋብኝ ማለት ነው። አሁን እኔ ደግሞ አሁን ጨነቀኝ። ቤተሰቦችም ከቤተሰቦችም ርቄያለሁ። በቃ ማንም የለኝም፣ ግራ ገባኝ።
አንድ ባል ሚስቱን ፈትቻታለሁ ብሎ ካወራ እንግዲህ ኒካ ይወርዳል። ሶስቱም ኒካ ካልጨረሳቸው ረጃዕቱ ይባልና ከዚህ በኋላ እንዲህ እንትን አታድርግ በይውና ረጃዕቱ ብሎ ኒካህን መመላለስ ትችላላችሁ።
እሺ በምንድን ነው የሚመለሰው አሁን ኒካው?
ከዚህ በፊት አብራችሁ ኑራችኋል አይደለ? ወይንስ ኒካ?
ሁለት ልጅ ወልጄ እለታለሁ። ሁለት ልጆች አሉን።
ለማንኛውም ገና የመጀመሪያ ፍች ነው አይደለ? እንደ ፈትቻታለሁ እያለ እያለ ገና መጀመሪያ ነው ወይንስ ከዚህ በፊት ፈቶሻል አብራችሁ ስትኖሩ? እህት ደወለ መሰለኝ፣ ሰምቶሻል። በቃ ሰማት።
ሰላም አለይኩም ሁሱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ ሁሱ? ደህና ነህ?
አልሐምዱሊላህ።
ሁሱ እስኪ ስለ ቀብልያ ንገረኝ። ሱብሂ አዛን ከመሆኑ በፊት ነው መሰገድ ያለበት ወይስ ከፈርድ ሶላት በፊት ነው ወይስ እንዴት ነው? እስኪ ንገረኝ።
አዛን ከተባለ በኋላ።
አዛን ከተባለ በኋላ ከፈርድ ሶላት በፊት ነው ወይስ
ከፈርድ ሶላት በፊት ነው? በአዛንና በኢቃም መካከል።
መርሃባ። ከሶላቶች ሁሉ ሱናን ነው የምናስቀድም ወይስ ለምሳሌ ሱና ስንሰግድ ሱናዎችን ከኋላ ነው ወይስ በፊት ነው የምናስቀድማቸው?
በፊትና በኋላ አላቸው። ልነግርሽ ነው፣ አዳምጪኝ።
እሺ።
قال النبي صلى الله عليه وسلم: من صلى في اليوم والليلة 12 ركعة بنى الله له بيتا في الجنة። ነቢ صلى الله عليه وسلم በቀንና በሌሊት 12 ረክዓ ሱና ሶላቶችን ለሰገደ ሰው አላህ በጀነት ውስጥ ቤት ይሰራለታል አሉ። እነዚህም ከሱብሒ በፊት ሁለት ረክዓ፣ በደንብ አዳምጪ። ከዙሁር በፊት አራት ረክዓ፣ ሁለት ሁለት ለየብቻ ማለት ነው። ከዚያ ከዙሁር በኋላ ሁለት ረክዓ፣ ከመግሪብ በኋላ ሁለት ረክዓ፣ ከዒሻ በኋላ ሁለት ረክዓ። እነዚህ ናቸው።
መርሃባ። ሁለተኛ ጥያቄ ደግሞ ማለት ነው፣ ለምሳሌ ስራ ላይ ሆነን ተሎ ሰግደን ማለት ነው ዚክር እየሄድን ስራ እየሰራን ተቀመጥንበት ከነስተን ዚክር ማለት እንችላለን። አያቱል ኩርሲ እንደዚህ በቃ እየሄድን ማለት ነው ስራ እየሰራን ከሶላት በኋላ የምንላቸውን ዚክር እዛው ግዴታ እዛው መቀመጥ አለብን ወይስ እንዴት ነው?
ችግር የለውም። እየሰራሽ የማዳምን ሩዝ እየቀቀልሽ ማለት ትችያለሽ። ችግር የለውም። አላህ በቁርአን ላይ الذين يذكرون الله قياما وقعودا وعلى جنوبهم ብሏል። ቁመውም ተኝተውም እየሄዱ ዚክር የሚያደርጉ ናቸው ብሏል። ስለዚህ ዚክር ማድረግ ትችላላችሁ። ቻው ቻው ቻው። ስፖርት ስራ ነው።
ጀዛከላሁ ኸይረን።
ወያኩሽ እዚያ ያላችሁ ብቻ ጨርሱ።
ሲስተር ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛከላሁ ኸይረን፣ አላህ ይጠብቅህ። ጥያቄ ባለፈው ጠይቄ ነበርና አልሰማሁም። 3 ቀን ምናምን ሰላቴን ያለ ቅብላ ነው የሰገድኩት እና ተውበት ነው ወይስ መድገም ነው?
ምን ያክል ነው የእርሱ?
3 ቀን 4 ቀን እንደዛ ማለት ነው። ቤት አልነበርንም፣ ሌላ ቦታ ሄደን ሲመጡ ጠይቃቸዋለሁ ብዬ ረሳሁትኝ።
ቀዳ ማውጣት አለባት።
በግምት የ3 ቀን የ4 ቀን ነው። በግምት ላውጣ?
አዎ ታውጣ። አሁን ስትሰግድ ጊዜ ዋጅብ ሶላቶችን በሰገደች ቁጥር ሌላ ያለፈኝን ቀዳ ብላ ነይታ መስገድ ወይንም ደግሞ በአንድ ሁላቸውንም እያሰላመተች ላይ ያንዳንዳቸው መስገድ አለባት።
እኔ ነኝ እኮ ግን እሺ።
አንቺ ነሽ እንደ በኋላ።
አዎ እኔ እሺ። ሌላው
እሺ።
ሌላው ደግሞ እንትን የአላህ መልእክተኛ ልክ አሁን ኢየሱስ መንገድም ህይወትም እኔ ነኝ ያለበት ጥቅስ አለ አይደለ? በተመሳሳይ ደግሞ የአላህ መልእክተኛ የተናገሩት ሐዲስ የሆነ ጊዜ ስትመልስ ሰምቼ ነበርና ቁጥሩን ንገረኝ ሐዲሱን። በተመሳሳይ ያለ መልእክተኛ የተናገሩበት።
እሺ፣ በመጀመሪያ እዚህ ጋር ይሄን ያነሱና ክርስቲያኖች ኢየሱስ ክርስቶስን አምላክ ለማድረግ ይሄንን እንዲህ አይነት ጥቅስ ያነሱና አምላክ ነኝ እንዳለ ማስረጃ ስጡ ስትሏቸው የለም አያመጡም። ከዚያ ምን አይነት አካሄድ ይሄዳሉ? ኢየሱስ እንዲህ ብሏል፣ እንዲህ ያለ ነብይ አምጣ። ኢየሱስ እንዲህ ብሏል፣ እንዲህ ያለ ነብይ አምጣ። ከዚያስ ወደ ምን ውጤት ነው ሄዱ ነው? እንዲህ ያለ ነብይ ከሌለ አምላክ ነው እሱ። አምላክነት እንደዚህ ነች እንዴ? እንደዚህ ነች እና አምላክነት ይሄ ነብይ ያለውን ያንኛው ነብይ ላይል ይችላል፣ ችግር የለውም። ነገር ግን መልእክቱን ያ ነብይ ሁሉ ይሄዱበታል ወይ ያው ይሄዱበታል። ኢየሱስ ክርስቶስ እኔ ህይወት ነኝ ሲል ምን ለማለት ነው በሏቸው።
እኔ ህይወት ነኝ ሲል ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ባለው መሰረት አባት ሆይ አንድና ብቸኛ እውነተኛ አምላክ አንተ ነህ፣ የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች ነች የዘላለማዊ ህይወት አለ። ያ ማለት ኢየሱስ ክርስቶስ የዘላለማዊ ህይወትን የሚያስተምር የሚያሳውቅ ሰው ማለት ነው። ይሄን ሙሴ ያደርግ ነበር ወይ በሏቸው። አዎ ሙሴ ያደርግ ነበር። ስለዚህ ሙሴ ልክ እንዲሁ ያንን ብሏል ማለት ነው። ባጭሩ የግዴታ እኔ ህይወት ነኝ የሚለውን ማለት አይጠበቅበትም። አይ ቃል በቃል ማለት አለበት ሙሴ ካሉ፣ አሃ ስለዚህ ኢየሱስ ክርስቶስ እኔ አምላክ ነኝ ያለበትን ቃል በቃል አምጡ በሏቸው። አያችሁ አይደለ? አሃ ቃል በቃል ማለት አይጠበቅበትም እኮ ይሏቸዋል። ስለዚህ ሙሴም እኔ ህይወት ነኝ ብሎ ግዴታ ቃል በቃል መናገር አይጠበቅበትም። አያችሁ አይደለ? ያ ነቢያችን ሰለላሁ ዐለይሂ ወሰለም በቁርአን ላይ አላህ ሱብሓነሁ ወተዓላ ሲገልጻቸው ምን ብሏቸዋል? ወሸሂዱ አነ ረሱለ ሐቅ ይላል። መልእክተኛው ሙሐመድ እውነት ነው እያለ ተናግሯል። አያችሁ፣ እውነት ነው ነቢዩ ሰለላሁ ዐለይሂ ወሰለም። በሌላ ቦታ ላይ አላህ ሱብሓነሁ ወተዓላ ቅድም ያልኩት አንቺ መጠየቅሽ የፈለግሽው የሱረቱ አሊ ዕምራን ላይ ያለው ነው። ያለ እኔ በቀር ወደ አምላክ ማንም ሊሄድ አይችልም ብሎ ኢየሱስ ክርስቶስ እንደተናገረው ነቢ ሰለላሁ ዐለይሂ ወሰለም የተናገሩበት ለሚለው ሱራ አሊ ዕምራን ላይ አላህ ሱብሓነሁ ወተዓላ ብለዋል ሲናገር ዐለይሂ ወሰለም በኩል ካልሆነ በስተቀር የሚለውን ከዚህ ነው የምትይው። ሙሐመድ ሆይ አላህን የምትወዱ ከሆናችሁ እኔን ተከተሉ ይበላቸው። አንተን ሲከተሉ እኔን ያገኛሉ ነው የሚለው። ይሄ ነው። እሺ።
እሺ ኡስታዝ፣ ሀዲሱን ነው የፈለኩት። ቁርአን አይሆን አውቀዋለሁ። ሀዲስ ይሁን ብቻ ሲጠቅስ ሰምቼ ነበር።
ምን የሚል ሀዲስ? ሀሳቡን ንገሪኝ የሰማሽ ከሆነ።
እሺ አይ አንተ ስትመልስ ሰምቼ እኮ ነው ከዚህ በፊት አላስታወስኩትም እና ቁጥሩን ካስታወስከው ብዬ ነው። ካላስታወስከው ችግር የለውም።
ካላስታወስከው ሳይሆን ሀሳቡን ቢያንስ ንገሪኝና አስታውሳለሁ። ችግር የለም። በአማርኛ የሰማሽው ነገር የለም ስናገር?
ኧረ ቆይተዋል፣ ስትመልስ የሰማሁት ቆይተዋል። እሺ በቃ ቁርአን አይሆን አስታውሻለሁ። እሺ አይ ሌላ ጥያቄ ልቀጥል። እንትን ከአረቦች ጋር ማለት ነው፣ ከአረቦች ጋር እንትን መካ ሄጄ ነበረ እና እንትኑ እንደማይቻል አውቃለሁ፣ ግን ተቀባይነት የለውም ማለት ይቻላል። እንትኑ ይሄ ዑምራው
በመልካም ንያሽ ታገኛለሽ፣ በጥሩ ንያሽ ታገኛለሽ። Okay፣ ከአደም በፊት እኔ ነበርኩ የሚለውን ቃል ለማለት ፈልገሽ ነው? ነቢያችን ሰለላሁ ዐለይሂ ወሰለም ኩንቱ ነቢያን ወአደም በይነ ሩሒ ወልጀሰድ ያሉበትን ነው። አዳም ገና በስጋና በመንፈስ መካከል ሳለ እኔ ነቢይ ነኝ ብለው የተናገርኩት።
እንጃ ግን ይሄ አለ አይደለ? እኔ እኮ ሁሉም ነብይ በየጊዜው ከኔ በቀር ወደ አምላክ ወደ አላህ የሚያደርስ የለም ይላል ብዬ አልኩኝ። እስቲ ለምሳሌ አንድ አምጪ ብለውኝ ያኔ የቁርአን አያውን አሁን የጠቀስከውን የቁርአን አያ ጠቅሼላቸዋለሁ ሱረቱል ኢምራን ላይ ያለውን፣ ግን ሀዲስ ላይ ነብስ ስለተናገሩ ስላለ ብዬ ነውና በቂ ነው በቃ። እሺ ካላስ
ነቢያችን ሰለላሁ ዐለይሂ ወሰለም መን አጣዓኒ ፈቀድ አጣዐ አላህ ብለው የተናገሩት ነው። እኔን የታዘዘ በእርግጥም አላህን ታዘዘ ብለው የተናገሩት ነው። ወመን ዐሳኒ ፈቀድ ዐሰ አላህ፣ እኔን ያመፀ በእርግጥም አላህን አመፀ ብለው ተናግረዋል። ይሄ ሐዲስ ነው። ያለ ነቢያት ነቢያትን ሳይታዘዝ ማንም ሰው አምላክን ታዟል ሊባል አይችልም። ይሄ ነው ቁርአንም ላይ አለ፣ ሐዲስም ላይ አለ። መን ዩጢዕ ረሱለ ፈቀድ አጣዐ አላህ ይላል አላህ። መልእክተኛውን የታዘዘ በእርግጥም እኔን ታዘዘ አለ። አያችሁ፣ ይህንን የሚቀበል አብን ይቀበላል እያለ ኢየሱስ ክርስቶስ ይናገራል አይደለ? ያ ነው። እኔን የማይቀበል ግን አብን አይቀበልም አለ። አላህም ቃል በቃል በቁርአን ላይ ልክ እንዲሁ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄን ቃል ይናገረዋል። እኔ ሙሐመድን የታዘዘ በእርግጥም እኔን ታዘዘ እያለ ይናገራል። ሙሐመድን ያመፀ በእርግጥም እኔን አመፀ እያለ ይናገራል። አያችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኩሉ ኡመቲ የድኹሉነ አልጀና ኢላ መን አባ ቂለ ወመን የእባ ያ ረሱለላህ ቃል መን አጣዐኒ ደኸለ አልጀና ወመን ዐሳኒ ፈቀድ አባ እንዲህ እያሉ ተናግረዋል።
ጀዛከላሁ ኸይራን። እሺ እንትን ላይ ማለት ነው ሩኩ ላይ እንትን ሱጁድ ላይ ሩኩ ላይ ማለት ነው ሌላ ማለት ሁሌ የምንለው አለ፣ ግን የሆነ ሌላ ዝክር እያልኩኝ ከዛ ሁሌ የምለው መሀል ላይ ገባብኝ በአንዱ ሱጁድ ማለት ነው። ገብቶሃል? አንድ ሱጁድ ላይ ሁለት አይነት ዝክር ብል እንዴት ነው? ሱጁድ ሰሁ ግድ ይለኛል ወይስ አይለኝም?
የትኛውን ብለሽ?
ለምሳሌ ሱብሃነ ረቢየል አዕላ የሚባለው በብዛት እለዋለሁ እኔና ለመቀየር ፈልጌ ስቡሁል ቅዱስ እያልኩ ከዛ ሱብሃነ ረቢየል አዕላ ብቀላቅልበት ገብቶሃል? በአንዱ ሱጁድ ማለት ነው። በአንድ ሱጁድ ውስጥ
ሱብሃነ ረቢየል አዕላ ብትቀላቅል ችግር የለውም። ብትይ በሱጁድ ላይ እንዳውም እኮ ነው የሚባለው። ደጋግመሽ ብትይው ችግር የለውም።
አይ ሌላ ብቀላቅል ችግር ያመጣል ነው።
ችግር የለውም። ስጁድ ሰህው አያስፈልገውም።
ጀዛከላሁ ኸይረን ሽክረን። አላህ ይጠብቅ። ደግሞ ኪታቡን ባለፈው እንትን ላይ ቴሌግራም ላይ እየተከታተልኩ ያለሁት እና በጣም ምርጥ ነው እና ቀጥልበት፣ እንዳትተወው እንዳታቋርጠው እና በጣም በሌላ ውስጥ ሰምቼው ነበረና ጥያቄ የሆነብኝ ሁሉ በጣም ግልጽ ነው ስታብራራ ምናምን በጣም ግልጽ ነው።
ኧረ ባለ
አላህ ይጠብቅ እና በጣም ነው የምንወድህ። ጀዛከላሁ ኸይረን።
አይ መርሐባ።
እሱ
እሺ፣ አውጣት ይላል፣ አስወጣት ነው የሚባለው። እናንተ ተው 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 ክፋት አላሉ።
እሱ ሁሴን።
ናም።
ለእኔ እኮ ግልጽ አላደረግክ ማለት በቃ እስኪ መፍትሄ ካለ እኔ አንተ ብትተባበረኝ ደስ ይለኛል። በውስጥ መናግረኸኝ ማለት ነው።
No እህት፣ መልሱን ቅድም መለስኩልሽ እኮ። ሰውየው ፈትቻታለሁ ብሎ አውርቶ ከሆነ በእርግጠኝነት ይሄን ካገኘሽ ኒካ ወርዷል። እህት፣ አሁን የምትመላለሱበትን እድል እየነገርኩሽ ነው። ቅድም የመጀመሪያ ፍቺ ከሆነ እሱ ያካሄዳችሁት ሰውየው ሲጽፍ የነበረው ሁለት ኒካ አላችሁ። ስለዚህ አሁን ያን ለመጨረሻ ጊዜ ያለ ሶስት ሀይድ አይተሽ ሳትጨርሺ ከሆነ አሁን ይሄ ነገር የደረስሽበት ረጃዕቱ በሚለው ቃል መመለስ ይችላል። ረጃዕቱ ወይንም መልሻለሁ ይበልሽና ይመልስሽ። ገብቶሻል? ሶስት ሀይድ አልፎ ከሆነ ደግሞ እንደ አዲስ ኒካ በማሰር ተመላለሱና ሁለት ኒካችሁን በፍቅር ትኖራላችሁ ማለት ነው። ከዚህ በኋላ ግን እባካችሁ ባል የሚስቱን ሚስት የባሉን እንዲህ እንትን ባትፈታተሹ መልካም ነው። እንደዛ ከተባለ ሁሉም ባላችሁና ሚስቶቻችሁ ላይ ጥፋትን ታገኛላችሁ። ጻድቅ የለም። እሺ።
እሺ፣ ግን እኮ ትክክል ነህ። እኔ ያው መፍትሄ ስላጣው ነው፣ በጣም ግራ ሲገባኝ ነው፣ ሌላ ሰው ሲሆንብኝ ነው።
ሌላ ሰው ማለት ከባልሽ ውጭ ሌላ ሰው ነው?
አኑ እንደሱ ማለት ሳይሆን በቃ ተቀየረብኝ። እኔ ያለሱ ማንም እንደሌለኝ ያወቀም ባባብለው ምንም ብለው ልረዳኝ አልቻለም። የዛ ሰዓት ነው እስኪ ምን አስቦ ይሆናል ብዬ አጋጣሚ የጠለፍኩት። ግን ስጠልፈው ደግሞ በቃ እንደጠረጠርኩትም ሆኖ ተገኘብኝ ማለት ነው።
አጃኢብ ነው። من عجائب وغرائب الدنيا። እሺ፣ ሌላ ጥያቄ አለሽ? ሰላም ማግኘት ከፈለጋችሁ እንዲህ አይነት ነገር መከታተልን አቋርጡ። ባል ሚስቱን ከተከታተለ፣ ሚስትን ባሏ እንደዚህ ከንከታተል መጠላለፍ፣ ይሄ እንትናችሁን በጣም የሚያስቀይም ነገር ነው። የራሳችሁ يعني يخربون بيوتهم بأيديهم وأيدي المؤمنين። የሰው እንዴት የራሱን ቤት በራሱ እጅ ያፈርሳል? ይሄ ልከታተል ካለ ሰውየው ሚስቱን በሚስትን ባሏ እንከታተል ከተባሉ መጥፎ ነገር ይከሰታል። በመካከላችሁ መለያየት ይመጣል፣ እንትን ይመጣል። እሺ ያላ።
እሺ፣ ጀዛከላሁ ኸይር።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ አለኝ። የእኔ ጥያቄ ምንድን ነው? የሆነ ቀን ታክሲ ውስጥ ማለት ነው ካለሁበት ወደ ሆነ ቦታ ሲሄድ የ15 ብር ወይም የ20 ብር ትራንስፖርት ነበር እና በዛው ነው ተስማምቼ እየሄድኩ የነበረው። ከዛ እዛ ስደርስ ማለት ነው 250 ብር አምጪ አለኝ። ከዛ የ20 ብር ነው፣ እኔ ደግሞ ሁሌም እሄድበታለሁኝ። እምቢ አልኩት። ከዛ እሱ ደግሞ 250 ብር ካልሆነ ሲለኝ 200 ይሄ 20 ብር ሰጠሁት። ከዛ ወረወረልኝ። 250 ብር አለኝ።
አንቺ ስንት ሰጠሽው? 20 ብር ሰጠሽው?
አዎ፣ ምክንያቱም በፊት 20 ብር ነው የምሄደው።
መቼ? በ95 ወይንስ አሁን በቅርብ ነው ይሄ የሆነው?
ከዚህ ምንድን ነበረ ከአሟጅ ፎር እንትን ነው የምሄደው። ይሄ ምንድን ነው አንተ ያለህበት ሰፈር እሱ ሰፈር
እዛው። እሺ፣ ከዛ እሺ። እና እስከ ዛሬ ስትሄጂ በተለመደው መንገድ በዚሁ እየሄድሽ 20 ድርሃም እየከፈልሽው ከዚያ በኋላ 200 ምናምን ብር ክፈይኝ አለሽ?
250 ብር ክፈይ አለኝ። ከዛ እኔ ደግሞ እምቢ አልኩት። 20 ብር ነው የምሄደው። ስለዚህ ከዛም ደግሞ ስነሳ 20 ብር ነበር እስከ ዛሬ የምመጣው፣ ያንንም ሰጥቼሃለሁኝ ስለው እምቢ አለ። ከዛ ለሰውየው እናት ማለት ለምሰራበት ሰውየው እናት አገናኘሁት። አወሩና ጥለሽ ውጭ 20 ብሩን ስጪውና ጥለሽ ውጭ ስትለኝ 20 ብር ስሰጠው ወረወረልኝ። ከዛ 20 ብሬንም ይዤ ሄድኩኝ እና አሁን ሐራም ነው አልቀበልም ብሎ ወረወረልኝ። 20 ብር።
አልቀበልም ካለ የሰው ሐቅ ነው። ሰደቃ ስጪው እሱን ገንዘብ አንቺ ለድሃዎች።
እሺ።
አዎ ይሄ ነው።
ሰላም አለይኩም።
አለይኩም ሰላም።
ይሰማል? ሁሱ?
ይሰማል።
ሱጁደ ሰህው ስንወርድ ተሽሁድን ከቀራን በኋላ ወደ ሱጁደ ሰህው ስንሄድ ንያ ያስፈልገዋል ሱጁደ ሰህው ብለን መነየት? ሁለተኛ ነገር ደግሞ ቀብለ ተሽሁድ ነው ወይስ ከተሽሁድ በኋላ ነው? ከአሰላመትን በኋላ ነው ወይስ ከማሰላመታችን በፊት?
እሺ፣ ስጁደ ሰህው ያው ስጁደ ሰህው እንደምታደርግ በልብህ ማሰብ ነው። ንያ ብሎ ማለት القصد في القلب ማለት ነው። በልብ ማሰብ ማለት ነው። ስጁደ ሰህው እንደምታደርግ በልብህ ካሰብክ በቂ ነው። ያ ነው ንያ። ሌላኛው ስጁደ ሰህው የሚደረገው መቼ ነው የሚለውን በተመለከተ ስጁደ ሰህው ወይ ካሰላመትክ በኋላ ታደርጋለህ ወይ ሳታሰላምት በፊት። ይሄ ለሁለት ይከፈላል። ስጁደ ሰህው የሚደረገው ወይ ካሰላመትክ በኋላ ነው ወይ ሳታሰላምት በፊት። መቼ መቼ ነው የሚለውን እንመልከት። ያን ከመናገራችን በፊት ማወቅ ያለባቸው ነገራቶች ስለ ስጁደ ሰህው፣ أسباب سجود السهو ثلاثة። ስጁደ ሰህው እንድታደርጉ የሚያስገድዷቸው ነገራቶች በሶላት ውስጥ ሶስት ነገራቶች ናቸው። አንደኛ الزيادة፣ ሁለተኛ النقص፣ ሶስተኛ الشك። እነዚህ ሶስቶቹ ናቸው። ወይ በሶላት ተግባር ላይ ተጠራጥረህ ከሆነ ወይንም ከሶላት ተግባር ቀንሰህ ከሆነ ወይንም በሶላት ተግባር ላይ ጨምረህ ከሆነ የዛኔ ነው ስጁደ ሰህው የሚያስፈልገው። ለምሳሌ ወይንም في حالة النقص وفي حالة الشك يكون سجود السهو قبل التسليم، أما في حالة الزيادة يكون سجود السهو بعد التسليم። በሶላት ተግባርህ ላይ ተጠራጥረህ ከሆነ ወይንም ደግሞ ቀንሰህ ከሆነ ስጁደ ሰህው የሚሆነው የዛኔ ከማሰላመትህ በፊት ነው። በሶላት ተግባር ላይ ጨምረህ ከሆነ ግን ስጁደ ሰህው የሚሆነው መቼ ነው? ካሰላመትክ በኋላ ነው። ምሳሌ እንስጥ። ዙሁር ስንት ረካ ነው ወንድም? ሶስት ረካ ነው አራት? ዙሁር ማን ነው የሚመልስ? ጎበዝ።
አራት።
እሺ፣ ዙሁር አራት ረካ ነው ለምሳሌ እንበል። ለምሳሌ ዙሁር አራት ረካ ነው እንበል። እነዚህ ልጆች ያውቁታል። ባላህ comment ላይ አራት እያሉ እየጻፉ ነው። አላህ ይጨምርላችሁ እውቀት። እሺ፣ ዙሁር አራት ረካ ነው ለምሳሌ። ዙሁርን እየሰገድክ እያለ ሶስት ረካ እንደሰገድክ ትዝ አለህ መጨረሻ ላይ ምንድነው የምታደርገው በዚህ ጊዜ? ይሄ ትዝ ካለህ አታያትን እየቀራህ ነው። ሶስተኛው ረካ ሰግደህ ልታሰላምት ነው። ትዝ አለህ ሶስት እንደሰገድክ እርግጠኛ ሆንክ። ወዳ ምን ታደርጋለህ? تقوم ወዳ ትነሳህና تجيب ركعة واحدة፣ አንድ ረካ ታመጣለህ፣ ትሰግዳለህ። ከዚያ ልክ እሱ እንደጨረስክ ምን ታደርጋለህ? ስጁድ ሰህው ታደርጋለህ ከማሰላመትህ በፊት ማለት ነው። አየህ፣ ከማሰላመትህ በፊት ስጁድ ሰህው ታደርጋለህ ሁለት ጊዜ፣ ከዛ ታሰላምታለህ። ሁለተኛው في حالة الشك፣ በጥርጣሬ ጊዜ ለምሳሌ ዙሁር አራት ረክዓ ነው። አንተ ግን አታህያቱን እየቀራህ እያለ ሶስት ነው አራት የሰገድኩት ብለህ አሁን ተጠራጠርክ፣ አልወሰንክም። እንደ ቅድሙ ሶስት ረክዓ መሆኑን ተጠራጥረሃል። ሶስት ነው አራት ብላችሁ ተጠራጥራችሁ አታውቁም? በዚህ ጊዜ ምንድን ነው ማድረግ ያለባቸው? تبني على الأقل، يعني تعتبر نفسك كأنك صليت ثلاث ركعات ثم تقوم وتجيب ركعة واحدة وتسجد قبل التسليم مرتين، يعني سجود السهو، بعد ذلك تسلم። ሶስት ነው አራት የሰገድኩት ብሎ ከተጠራጠረ አንድ ሰው በጥቂቱ ላይ ይገነባል። ምን ማለት ነው? ሶስት ረክዓ እንደሰገደ ይወስናል። ከዛ ይነሳና አንድ ረክዓ ይጨምራል። ከዛ እንደገና መልሶ ይወርድና ተህያትን ቀርቶ ከማሰላመቱ በፊት ሁለት ጊዜ ስጁደ ሰህው ያደርግና ከዚያ ያሰላምታል። ስለዚህ በመጠራጠር ጊዜና በመቀነስ ጊዜ ስጁደ ሰህው የሚሆነው ከማሰላመታችሁ በፊት ነው ማለት ነው። አተህያቱን ቀርታችሁ እንደጨረሳችሁ ከማሰላመታችሁ በፊት። أما في حالة الزيادة يكون سجود السهو بعد التسليم። በመጨመር ጊዜ ከሆነ ግን ስጁደ ሰህው የሚሆነው ካሰላመታችሁ በኋላ ነው። ለምሳሌ ዙሁር ስንት ረካ ነው? አራት ረካ። ዙሁርን አምስት ረካ አድርጌ ሰገድኩ። ትዝ አለኝ አምስት ረካ እንደሰገድኩ። አያችሁ። ወይንም የሆነ ركن من أركان الصلاة ሌላ ስጁድ ጨምሬ ሊሆን ይችላል። ወይንም ሌላ ሩኩዕ ጨምሬ ሊሆን ይችላል። ትዝ አለኝ በሶላት ተግባራት ጨምሬ ያለሁ በጥቅሉ። የዛኔ ስጁደ ሰህው የማደርገው መቼ ነው? ካሰላመትኩ በኋላ አሰላምትና الله أكبر ብዬ መልሼ ስጁደ ሰህው ሁለት ጊዜ አደርጋለሁ። ከዚያ አሰላምታለሁ። አለቀ። ይሄ ነው። እሺ፣ ሌላ ጥያቄ አለ?
አይር ቅድም ልጅቷ ባነሳችው ጥያቄ ላይ ግልጽ ያልሆነ ነገር አለና ግልጽ ታደርግልኛለህ። ልጅቷ በተሸሁድ አልአኺር ከጨረስን በኋላ ከመሰላማታችን በፊት የሚደረገው ዱዓ እጃችንን አንስተን ማድረግ እንችላለን ወይ፣ በአማርኛስ ማድረግ እንችላለን ወይ የሚለው ላይ ማለት ነው።
እሺ መርሐባ። በሶላት ላይ ስትሆኑ ጊዜ ሁለት ቦታ ላይ ስጁድ ማለት ነው ዱዓ ማድረግ ትችላላችሁ። አንደኛ ስጁድ ላይ በምትሆኑ ጊዜ፣ ሁለተኛ ታያቱን ቀርታችሁ ከማሰላመታችሁ በፊት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? أقرب ما يكون العبد لربه في السجود فأكثروا فيه من الدعاء አሉ። የሰው ልጅ ለጌታው ቅርብ የሚሆነው ስጁድ ላይ ሲሆን ጊዜ ነው ይበልጥ ቅርብ የሚሆነው። ስለዚህ የዛኔ አብዝታችሁ ዱዓ አድርጉ አሉ። ከዚያ ልክ እንዲሁ ደግሞ አተሕያቱን ቀርታችሁ ከማሰላመታችሁ በፊት እጅን አንስቶ ዱዓ ማድረግ በሶላት ላይ ቅድም ስነግራት ነበር። ቁኑት ላይ ስታደርጉ ጊዜ ነው። ለምሳሌ ሰሚዐ አላሁ ሊመን ሐሚዳ ካለ በኋላ ሰውየው የትኛውም አምስት ማውቃት ሶላት ላይ ሊሆን ይችላል። አሳሳቢ ጉዳይ ገጥሞ ከሆነ በዚያን ጊዜ አንስቶ ቢያደርግ ዱዓ ችግር የለውም። በአብዛኛው ግን ይሄን ነገር ነቢዩ ሰለላሁ ዐለይሂ ወሰለም ሲያደርጉ የነበረው የሌሊት ሶላት ዊትር ሲሰግዱ ጊዜ ነበር። እጅ ማንሳት አለማንሳት የሚባለው ነገር ግዴታ አይደለም። ባያነሳም ሰውየው አላህ ሱብሓነሁ ወተዓላ ይሰማዋል። እጅህን ማንሳትህን አይደለም ዋናው ቁም ነገር፣ አንተ ዱዓ አድርግ፣ ጸሎት አድርግ፣ እንደፈለግኩ ነህ። እጅህንም ብታነሳም ባታነሳም ችግር የለውም። ያነሳም የሚወቀስ አይደለም፣ ያላነሳም የሚወቀስበት አይደለም ይሄ ነገር ማለት ነው። ነገር ግን እዚያ አተሕያቱን እየቀራ እጅ ማንሳት የሚለው እሱ አልመጣም። ከአንድም ከዓሊም አልሰማሁም፣ ከሰለፎችም አልተነሳም፣ በቁርአን በሐዲስም ላይ የለም። እሱ ነቢ ሰለላሁ ዐለይሂ ወሰለም እንደዛ አደረጉ። ቁኑት ላይ ነው ያደረጉት። ምንም ደግሞ ሰሚዐ አላሁ ሊመን ሐሚዳ መጨረሻው ረካ ላይ የዛኔ ያደርጉ ነበር። አልፎ አልፎ። እሺ።
ጀዛከላሁ ኸይር።
መርሐባ። ኧረ ሰፈር እንዴት ነው? በአላህ ይዘዳላ።
ሁሱ ልጠይቅ።
ጠይቂ።
ስለ እንትን ንገረኝ፣ ስለ ሰይጣን ለጠንቋይ መልእክት ያደርስ ነበር ምናምን ስለሚለው ስለዛ አብራራልኝ እስኪ።
አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሰይጣን ውሸታም እንደሆነ ተናገሩ። ሰይጣን ውሸታም እንዲህ ማን ነው? ጠንቋዮች ውሸታም ናቸው አሉ። አልኩሃን ከዛቡን አሉ ነቢ ሰለላሁ ዐለይሂ ወሰለም። ጠንቋዮች ውሸታም ናቸው አሉ። ከዚያ ሰዎች ጠየቋቸው። ነገር ግን እኮ አንቱ አላህ መልእክተኛ አንዳንድ ጠንቋዮች እውነትን ይናገራሉ፣ ያ ከየት ነው ተብለው ተጠየቁ ነቢ ሰለላሁ ዐለይሂ ወሰለም። ያ ከየት ነው? አዎ ጠንቋዮች አንዳንዴ በዚህ ጊዜ ዝናብ ይጥላል ብለው ይናገሩና ለሰዎች ሊጥል ይችላል። ያን እውነት ከየት ነው የሚያገኙት? ነቢያችን ሰለላሁ ዐለይሂ ወሰለም ሚስጥሩን ተናገሩ። ምን አሉ? ሐዲስ ላይ ሲናገሩ ጅኖች፣ ጅን ሲባል መጥፎቹ አይደለም፣ እነዚህ የሰይጣንን ባህሪ የተላበሱት ክፉዎቹ ከጠንቋይ ጋር ትስስር ይኖራቸዋል። ያ ጠንቋይ ለእነሱ አምልኮ ይፈጽምላቸዋል። እነሱ ደግሞ በዚያ ልውጫ ምን ያደርጉለታል? አሁን የምነግራቸውን ያመጡለታል። ምንድን ነው እሱ ከተባለ አንዱ ሰይጣን ከአንዱ ሰይጣን ላይ እየተደራረቡ እንደዚህ ሰማይ ድረስ ይደርሳሉ። ከዚያ በኋላ መጨረሻ ላይ ያለው ከሰማይ ላይ ያለው መላእክቶች በሰማይ ውስጥ የሚያወሩትን ወሬ ይሰማል። ይህ አቅም አላቸው እነሱ። አላህ ስብሐነሁ ወተዓላ ትእዛዝን ያስተላልፋል። ለምሳሌ ያን ትእዛዝ መልአኩ ጅብሪል ዓለይሂ ሰላም ይቀበልና ለሰባቱ ሰማይ መላእክት ያደርሳል። እነዛ የሰባቱ ሰማይ መላእክቶች ያን ነገር ሲያወሩ ጊዜ ያ የመጀመሪያው ሰይጣን ይሰማል። ያን ከሰማ በኋላ ለታችኛ እያደረሰ እየተባበሉ የመጨረሻ ያለው ሲደርሰው ጊዜ ቀጥታ ሄዶ ለጠንቋዩ ይናገራል። በዚህ በዚህ ጊዜ እንዲህ ይከሰታል ብሎ ይናገራል። ከየት የሰማውን? ያችን አንዷን እውነት ከሰማይ የተሰማችውን ከመላእክቶቹ። ከዚያች ጋር 100 ውሸትን ይዋሽና ያ ሰይጣንም ይናገራል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ገብታችኋል? ከዛ ያችን ይይዙና ሰዎች አንዲት እውነት ሲያገኙ አሃ ይሄ እኮ ጠንቋይ እንዲህ ብሎ ነበር፣ እውነት ነው የሚናገረው ማለት ነው ብለው ይናገራሉ። በዚህ ነው አሁን የተቸገርነው። አሁን ይሄ የሚሸወድባቸው ማነው? ገጠር ያለ ምንም ስለ ዲን እውቀት የሌለው ሰው ሼሆቹ እንዲህ ብለዋል። ያ ሼሆቹ አይሰግድም እኮ ሶላት። አብዛኞቹ እንደዚህ አይሰግዱም። ለጌታቸው እንደዚህ የሚተናነሱ ሁሉ አይደሉም። ግን አንድ እውነት የሆነ ጊዜ ተገኝቶላቸዋል። እንዲህ ብለዋልና እውነት ነው ሼሆቹ የሚሉት ብሎ በዛው ያ ሰው የሚናገረውን ቃል እንደ ወህይ አድርገው ያያሉ። ያን ሰው መጋጨት ህይወትህ ሁሉ ይመሰቃቀላል ብለው ሁሉ ያምናሉ፣ ይፈሯቸዋል። እንዲህ ከሰይጣን ጋር አንዲት ግንኙነት አድርገው ተገናኝተው የሆነች እውነት አንዴ ስለተገኘ ማለት ነው። ያች እውነት ከየት እንደመጣች ነቢ ሰለላሁ ዐለይሂ ወሰለም ሲናገሩ ከመላእክቶች ነው አሉ። ይህን ይመስላል። እሺ።
እሺ፣ ጀዛከላህ ኸይር። ነቢያችን ሰለላሁ ዐለይሂ ይሄ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ወህይ በሚወርድበት ሰዓት ግን ታግደው ነበር ማለት እነሱ ማምጣት አይችሉም ነበር፣ ተከልክለው ነበር።
ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን እስከሚያመጡበት ጊዜ ድረስ ከአላህ ዘንድ ወሕይ ሊወርድ ሲል እስከዚያ ጊዜ ድረስ ሰይጣኖች ወደ ሰማይ የመግባት አቅም ነበራቸው። ልክ ቁርአን መውረድ በጀመረበት ጊዜ በቃ የሰማይ በር እንዳለ ተዘጋ። ይህ ሱረቱል ጂን የመጀመሪያው ገጽ ላይ ታገኙታላችሁ። وأنا لمسنا السماء فوجدناها ملئت حرسا شديدا وشهبا፣ በጠባቂዎች በመላእክቶች እየተጠበቀች አገኟት። ገብቷችኋል? ከዚያ ይሄ ተወርዋሪ ከዋክብቶች አለ አይደለ? ከዚያን ጊዜ ጀምረው ነው እየተወረወሩ ያሉት። ነቢያችን ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ነው። ይሄ ከዋክብቶች ሲወረወሩ ዛሬ አይታችሁ ከሆነ ያንን ሰይጣን እየመቱ ነው። የከዋክብቶች የተሰሩበት ዓላማ ሶስት ነው። አንደኛ زينة للسماء፣ ሁለተኛ ورجوما للشياطين፣ ሶስተኛ وعلامات يهتدى بها። አንደኛ ምንድን ነው? ለሰማይ ውበት ሲባል ነው አላህ ስብሐነሁ ወተዓላ እነዚህን ከዋክብቶች የሰራቸው። ولقد زينا السماء الدنيا بمصابيح እንዳለው ገብቷችኋል አይደለ? ይህ ነው። ሌላኛው ዓላማ ምንድን ነው? زينة للسماء ለሰማይ ውበት አንደኛ፣ ሁለተኛ ورجوما للشياطين ሰይጣናትን መምቻ። ይሄንን ሚስጥር ለመስማት ተቀጣጥለው የሚሄዱ ሰይጣኖች ልክ ያ ወሬውን መጀመሪያ ይዞ የሚመጣውን ያንን ተወርውረው ሊመቱት ይችላሉ። ገብቷችኋል አይደለ? ከዚያ ያመለጠው ከዚያ ወደታች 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 እያሉ ያመለጡት በቃ እንደምንም ብለው ያንን ወሬ ያደርሳሉ። እንዳጠቃላይ ይህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ሲላኩ ጊዜ ይህ ሰይጣኖች ወደ ሰማይ ሲገቡ የነበሩት ተዘግቶባቸዋል። እሺ።
ጀዛከላህ፣ ጨርሻለሁ።
መርሐባ መርሐባ መርሐባ። በጣም አለብኝ። ይህን ሰፈር የሚያውቀው ማን? وعلامات وبالنجم هم يهتدون أفمن يخلق كمن لا يخلق أفلا تذكرون وإن تعدوا نعمة الله لا تحصوها إن الله لغفور رحيم። ይሄ ከተማ ማን ይባላል? የወደፊቱ አደጋ ነው። አሁን ለጊዜው ዱባይ ነች። ሙስሊም ሆኖ የሞተ ሰው የጀነት እንደሚሆን እርግጠኛ ሆኖ ማውራት እንዴት ነው እንዴ? ትልቅ እርግጠኛ ነገር ቢኖር እዚህ ዓለም ላይ ሙስሊም ሆኖ የሞተ ሰው ጀነት እንደሚገባ እርግጠኛ ሆኖ ማውራት። አላህ ነው የተናገረው በቁርአን ላይ الذين آمنوا بآياتنا وكانوا مسلمين ادخلوا الجنة አለ። እነዚያ በእኔ በአላህ አምነው መልካምን የሰሩ ሰዎች እንዲሁም ሙስሊም የሆኑ ሰዎች ገነት ግቡ ነው ብላቸው ብሎ ቃል በቃል ራሱ ገብቷል እኮ። ሙስሊሞች የሆኑ ብሎ ቃል በቃል ስማቸውን ጠቅሶ ነቢያችን ሰለላሁ ዐለይሂ ወሰለም الجنة لا يدخلها إلا نفس مسلمة አሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም አሉ። አንድ ሌላው ነገር ምንድን ነው? በተናጠል ጎረቤትህ የሆነ በቃ አንድ ሰይድ የሚባል ሰው ሲሞት ሄደህ ጎረቤቶችን እንዳው አብሽሩ የጀነት ነው ሰይድ ልጃችሁ ብለህ ይሄ አትችልም። ትሄድና ማማንሻ የሞተችዋ የጀነት ነች እንዳው እናታችሁ አብሽሩ ብለህ ማብሰር አትችልም። ይህ ምንድነው? እኛ እምነታችን በቁርአንና በሐዲስ ላይ ስማቸው ተጠቅሶ አከሌ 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 ተብለው የተገለጹ ካሉ አከሌ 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 የጀነት ናቸው ብለን እንድንናገር ተፈቅዶልናል። ያስ ያልተገለጸስ ያም በጥቅሉ ሙስሊም የጀነት ነው ተብሎ ተነግሮናል። ያ ነው። ገብታችኋል አይደል? አቡበክር ስዲቅ የጀነት ነው ማለት እችላለሁ አልችልም? በተናጠል እችላለሁ። ለምን? ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ ስሙን ጠቅሰው አከሌ የጀነት ነው፣ አቡበክር የጀነት ነው ስላሉ፣ ዑመር የጀነት ነው፣ ዑስማን የጀነት ነው፣ ዓሊ የጀነት ነው፣ ጠልሓ የጀነት ነው፣ ሰዕድ የጀነት ነው፣ ሰዒድ የጀነት ነው፣ ዓብድራሕማን ብን ዐውፍ የጀነት ነው፣ ቢላል የጀነት ነው፣ አይሻ የጀነት ነች፣ ኸዲጃ የጀነት ነች። እነዚህ የጀነት የተባሉት ስማቸው የተጠቀሱ አከሌ የጀነት ነው ብለህ ስሙን በተናጥል ጠቅሰህ መጥራት ትችላለህ። ዛሬ ግን ሰፈርህ ላይ የሆነ ሰው በሞተ ቁጥር እየሄድክ ቤተሰቦቹን ልጃችሁ የጀነት ነው እንዳፈራሽሩ ላ እንደዚህ አይደለም። ሙስሊሞች የጀነት ናቸው ተብሏል። በጥቅሉ በጥቅሉ እንናገራለን፣ በተናጥል በተናጥል እንናገራለን። በተናጥል የተነገሩትን لا نتسابق مع الله፣ እኛ ከአላህ ጋር አንሽቀዳደም። ህፃናቶችስ የጀነት ናቸው ነው? አዎ፣ ህፃናቶች የጀነት ናቸው ማለት ትችላላችሁ። ምክንያቱም ነቢዩ صلى الله عليه وسلم أطفال المسلمين في الجنة ስላሉ ህፃናቶች የጀነት ናቸው ብለዋል። ነገር ግን የሆነ ህፃን ልጅ ጎረቤትህ ሞቶ ሄደህ ልጃቸው የጀነት ነው እንዳፈሩ ላ ስማቸው ተጠቅሶ የጀነት የተባሉ ያንን የጀነት ትላለህ። በጥቅል ከተባለ በጥቅል ይሄ አላህን እንደማንሽቀዳደም የሚያሳይ ነገር ነው እኛ ሙስሊሞች። ለዚህ ነው እናታችን አይሻ አንድን ህፃን ልጅ የሆነ ህፃን ልጅ በሞተ ጊዜ ይሄ ልጅ የጀነት ነው ብላ ተናገረች። ነቢ صلى الله عليه وسلم አረሟት። እዚህ ጋር አረሟት ነቢ صلى الله عليه وسلم እንጂ ያ ልጅ የእሳት ነው ታይ አላሏትም። لا፣ ነቢ صلى الله عليه وسلم የእሳት ነው አላሉም ልጁ። ነገር ግን ይሄን አላህ سبحانه وتعالى ብቻ ነው መናገር የሚችለው ብለው ይሄን ነገር አሳውቀዋል። ስሙን ጠቅሶ አከሌ ጀነት ነው የሚለውን አምላክ በነቢይ በኩል ስሙን ጠቅሶ አከሌ ጀነት ያለን እንላለን። ካልሆነ በጥቅሉ እንደተነገረ በጥቅሉ እንናገራለን ማለት ነው። ከዛ ወደ ቤት እንመለሳለን ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዳለ ይሮጣሉ። እንደዚህ ቀጫጫ ሆነው ይሮጣሉ። ፈረንጆች በጣም ይገርሙኛል። ወላሂ ሰውነታቸው ምንም እንደዚህ ወፍራም አይደለም፣ ግን በጣም ይሮጣሉ። وسلام على المرسلين والحمد لله رب العالمين.